እንደዛ ማድረግ ስላቃተን ይመስላል ሀገራችን እንደዚህ fracture ያደረገችው። ለምሳሌ በኢትዮጵያ context ስለ ሰላም የሚዘፍን ሰው ጠፍቶ፣ ስለ ሰላም compromise ያደረገ message ማስተላለፍ አቅቶን ይመስልሃል? የሚሰድቡ ጓደኞች ያስፈልጉሃል። Normalize የሚያደርጉ፣ ዝቅ የሚያደርጉ ጓደኞች in life ያስፈልጉሃል። ወይም at least የማይገባቸው የምትሰራው ነገር። Who are you ዓለም እንዲያደምጥ፣ ጆሮ እንዲሰጥ፣ ጊዜው እንዲሰጥ? You don't deserve it። ዓለምን impress ለማድረግ መሞከር ሁል ጊዜ እንድትቆፍር ያደርጋል። ሙዚቀኞችን ግን impress ማድረግ ከሆነ ጎል፣ በተለይ በኢትዮጵያ context የሀይቅ ውስጥ አሳ ነባሪ ትሆንና በቃ ትንሽ ስትዋኝ wave ይፈጠራል። ለዛ ደስታ ታጣለህ፣ የምትሰራው ታጣለህ። ለዛ ትልቅ ውቅያኖስ ውስጥ ገብተህ መጥፋት። ሁሉም ሙዚቀኛ ብትጠይቀው ጠዋት ሲነቃ ቪዲዮ viral ሆኖ ዓለም ሁሉ በር ላይ ካሜራ ተደቅኖ ጋዜጠኞች የሚመጡ ይመስለዋል፣ ግን አይመጡም። I think የሆነ የተሸወድንበት ቦታ አለ። Evolve አርጎ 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 ትምህርት የሆነ ቦታ stuck አርጓል እና the way we see it ራሱ መቀየር አለበት። ከ society ጋር እንስማማ ምልህ society ጥሩ ስለሚያስብ art ን ማለት bitter ብሆን እንደኔ bitter መሆን የሚችል ሰው የለም ብዬ እስካስብ ድረስ bitter የሚያደርጉኝ ነገሮች አሉ። ግን bitter ስትሆን ከሁሉም ትወጣለህ። አስተሳሰብህ የሆነ ቦታ ላይ አድጎ ባትግባባም ባትተማመንም respect ማድረግ ያስፈልጋል። ስትለፋበት ለፋው ካልክ በቃ ማቆም አለብህ። እኔ ማስበው እንደዛ ነው። ሁሉም ምንም field ላይ መብት ነው፣ do it፣ የትም አትደርስም። ምንም አይነት ይሁን አልበም ሰርቶ የጨረሰ ሰውን respect አደርጋለሁ ብዬ ቃል ገባሁ። በየደረስክበት መግለጫ ማውጣት ጥሩ አይደለም። እኔ ከህይወት የተማርኩት አንድ ነገር ፈሪ ደንባራ ሰው ሁን አይደለም፣ ግን at least የሆነ 2 ዓመት ያላሰብክበትና ያልተቀመጠ ሀሳቦችን ማንጸባረቅ ጥሩ አይመስለኝም።
ኤክሶደስ እንኳን ደህና መጣ።
እንኳን ደህና ቆየህ ሚኪ፣ ደስ ብሎኛል ስለመጣ።
እኔም በጣም ደስ ብሎኛል። ዛሬ እንደዚህ እየተጨዋወትን ነው የምንቆየው። የወዳጅ ጨዋታ ነው። Formal የሆነ ነገር የለውም። ቀለል አድርገን እየተጨዋወትን ይሄ ልጅ እንዴት ነው እድገቱ፣ ውልደቱ የሚሉትን እያወራን እንቆያለን እና ኤክሶደስ ማን ነው የሚሉ ሰዎች ሊኖሩ ይችላሉ።
እንደስካሁኑ ማለት
እንግዲህ ማያውቁ ሰዎች ደግሞ ኤክሶደስ ማን ነው ሲባል ይሄ ልጅ ሙዚቀኛ ነው፣ ግንበኛ ነው፣ አስተማሪ ነው ወይስ ፖሊስ ነው ብሎ የሚያስቡ ሊኖሩ ይችላሉ። እና ማን ነው ኤክሶደስ? እስቲ ራስን ቀለል አድርገህ አስተዋውቀን።
ማነኝ? ሙዚቃ የሚወድ እና ደግሞ ቴክኖሎጂ የሚወድ survivor።
በቃ።
አይገልጸውም። ይህን ጥያቄ ተጠይቄው ስለማላቅ ይመስለኛል።
ራስን እንደዛ ነው express የምታደርገው። ሙዚቃ የምትወድ ብላል እና ብዙ ሰው የሚያውቀው በሙዚቃ ነው ብዬ አስባለሁ።
አዎ፣ I think so።
ኤክሶደስ ከሙዚቃ ውጭ ምን አይነት ህይወት አለው? አግብቷል ወይ? ወልዷል ወይ? ከቤተሰብ ጋር ነው ወይ የሚኖረው? ምንድን ነው የሚሰራው? ተማሪ ነው ወይ ምናምን የሚለው የማያውቁ ሰዎች አሉ። ከሙዚቃ ውጭ ያለው life ምን ይመስላል?
ሙዚቃ አልተማርኩም። ለዛ በ normal የትምህርት እንትን ነው ያለፍኩት። Electrical engineering ነው ያጠናሁት፣ electrical እና ኮምፒውተር። ከዛ አሁን የሶፍትዌር ስራ ውስጥ ነው ያለሁት፣ web development ምናምን። እሱ ነው የ normal ህይወቴ። እና ደግሞ አላገባውም።
አልወለድክም?
አልወለድኩም። አላገባውም፣ አልወለድኩም ለጊዜው። እና ከቤተሰቦቼ ደግሞ ክፍለ ሀገር ነው ያሉት። ለዛ ለጊዜው የላጤን ህይወት እየኖርኩት ነው ከሙዚቃ።
ተወልደህ ያደግከው የት ነው? እስኪ ስለ ልጅነት ትንሽ ንገረን።
ሆሳና ነው ተወልጄ ያደግኩት፣ ሀዲያ ዞን ሆሳና ደቡብ። እና እስከ 17 ዓመት እዛ ነበርኩ። ዩኒቨርሲቲ መጣሁና እዚህ አልተመለስኩም።
So electrical engineering ተምረህ ወደ computer programming ምናምን እንዴት ገባ?
I think እሱ ይቀርብ ነበረ። ኮምፒውተር stream ስለሆነ የተማርኩት የተወሰኑ basic የ coding ምናምን ኮርሶች ወስደን ነበር እና ከድሮም ደግሞ ቴክኖሎጂ ወድ ነበር። እውነት ለመናገር እናቴ IT ነበር የተማረችው እና ቤት ውስጥ ምናምን ፕሮጀክቶች ምናምን ስትሰራ ምናምን ቁጭ ብዬ አያለሁ እና ደስ ይለኝ ነበረ።
ስለዚህ በቤተሰብ ነው ማለት ነው።
አዎ፣ influence አድርጋኛለች እናቴ በተለይ ቴክኖሎጂ ላይ። አባቴም እንደዚሁ ይወድ ነበር ቴክኖሎጂ። በቃ ኮምፒውተር ይገዛልን ነበር ጩጬ ሆነን ምናምን። የእሱ influence ቴክኖሎጂ እንድወድ አድርጎኝ ነበር። ለዛ በቃ ሁለቱም ጎን ለጎን እሱ ነገር ቀጠለ።
ጎን ለጎን ወደ ልጅነት መመለስ እፈልጋለሁ። ከዛው ሳንወጣ ከሆሳዕና ነው። ዛሬ ላይ የተሰራንበት ያለንበት ቦታ የደረስንበት ብዙ ነገሩ ከቤተሰብ የምናመጣው ነው፣ ከልጅነታችን ነው፣ ባህሪያችን፣ የምንፈልገው የምንወደው ነገር። ያንተ ልጅነት እንዴት ነበር? ቤተሰብ ውስጥ ስታድግ ይህ የተለመደው ኢትዮጵያዊ conservative ቤተሰብ ውስጥ ነው ያደግከው? More ነፃነት ይሰጥህ ነበር የፈለግከውን ነገር chase እንድታደርግ? እንዴት ነበር ልጅነት?
መሀል ላይ ማለት ይሻላል። በደንብ conservative የኢትዮጵያ family ነው። ከዛም ደግሞ በባሰ ወላጆቼ የቤተክርስቲያን አገልጋዮች ናቸው። አባቴ ቄስ ነው፣ እናቴም አብራው ነው የምታገለግለው ቤተክርስቲያን ውስጥ። ስለዛ church ውስጥ ያው እኛ እንደው ሞዴል ህፃናት መሆን ስለነበረብን እንዳለ የቸርቹ ህፃናት ከሚገረፉት እጥፍ ነበር የምንገረፈው የምንቀጣው ምናምን፣ እሱ ስርዓት ነበረ። ግን lucky for me በጣም እንትን ነበሩ ወላጆቼ። ከጎን ደግሞ ብዙ እንድናስብ creative እንድንሆን ይፈቅዱልናል። የመጀመሪያ keyboard ኤን ሲገዙልኝ 6 ዓመቴ ነበር። ለዛ እንደዛ እንደዛ ማድረግ ይከብዳል ካለንበት ቦታ ጥበት አንጻር። አዲስ አበባ እንኳን ቢሆን ሰው ያያል ምናምን እንትኑ awareness ኡ አለ ትላለህ። ግን እዛ ሆኖ እንደዛ እንደዛ ማድረጋቸውን በጣም አደንቃለሁ አሁን ላይ ሆኜ ሳስበው። እና በጣም conservative ግን at same time limited የሆነ control የሆነ ነፃነት፣ which is በዛ እድሜ የሚያስፈልግ አይነት ነፃነት።
የመጀመሪያ keyboard ኤን የገዙልኝ 6 ዓመት ሆኖኝ ነው። Which keyboard?
Casio keyboard ነው።
አይ፣ የኮምፒውተሩ አይደለም።
የሙዚቃ Casio keyboard ነው። ሞዴል ስም ያለው ሁሉ አይመስለኝም። በጣም ጩጬ keyboard ነው። Like ሁለት octave ከምናምን ግን solid በደንብ የሚሰራ keyboard ነበር።
እንዴት እንደዛ ፍላጎት ከየት መጣ? በ6 ዓመት ሙዚቃ ማለት ቤተሰብ ውስጥ ሙዚቃ የሚጫወት ሰው ነበር?
እናቴ ትዘምራለች። የመዝሙር choir ኃላፊ ናት ምናምን፣ መዝሙር ላይ በጣም ፍላጎቱ ነበራት እና ያው church ም ስለሆነ በቃ ዘማሪዎች እናያለን ምናምን፣ ልጅ ሆኜ ፍላጎቱ ነበረኝ እና አስታውሳለሁ እንደዚህ ሰፈር ውስጥ ምናምን ካርቶን ላይ በቾክ እና በከሰል ፒያኖ ስልና በአፍ ምናምን እንደዛ አይነት ፍላጎቶች ነበሩኝ እና እሱን እሱን አዩና በቃ የሆነ ቀን surprise ተደረግኩ። በጣም ደስ በጣም በጣም ደስ የሚል ቀን በህይወት probably ሊሆን ይችላል። አስታውሰዋለሁ እስካሁን።
ሰጡ። ከዛ በኋላ አስተማሪ ምናምን ያስፈልጋል። ባፋችሁ እንደምትዘምሩት አይደለም እንደኔና እንዴት ነበረ ስትለምደው?
እኔ የሚገርም አስተማሪ አልፈለግኩም ነበር። እንደውም የተገዛ ጊዜ እዚህ አዲስ አበባ መተን ክረምት እዚህ ኮንፈረንስ አለን እንመጣለን በየክረምቱ በተቻለ መጠን እና መተን በዛው አጋጣሚ ነው የገዙልኝ እና ከመርካቶ mother ሄዳ አምጥተው ምናምን ያደርንበት ሆቴል አንድ ሙዚቀኛ ልጅ ነበረች፣ የሌላ ቄስ ልጅ በጣም close የሆነች ልጅ እና እሷ ትክፈተው እና ታሳይህ ምናምን ተባለ እና በቃ excited ሆኜ I remember ኋላን ያወቅኩት G መሆኑን photographic memory ስለነበረኝ G minor chord ነካች keyboard ኡ ላይ። That's በቃ የፈለግኩት እሱን ነበር። እንትን ብዬ ወሰድኩት።
ድምፅ ማውጣቱን ማለት ነው።
ማለት sense የሚሰጥ ነገር ስትነካ አየሁ። በቃ ይሄን አውቃለሁ፣ ይሄን ሄጄ መሞከር አለብኝ ብዬ ወደ ራሳችን room ወሰድኩት keyboard ኡን። በቃ ከዛ ቤት ተመለስን። እዛ ከፍታለው ቴፕ ላይ የሆነ ነገር ሰማለው፣ ፈልጋለሁ፣
ትሞክራለህ ያንን ድምፅ ለማምጣት።
እሞክራለሁ እና የሚመስለኝ አንድ song ግን በአንድ scale እማራለሁ አይደል? በቃ ያ song ከዛ scale ውጭ አይቻልም። እዛ ላይ ነው የሰማሁት እሱ ነው። እዛ ይመስለኝ ነበር። ከዛ eventually ሳቅ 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 ሲጨምር ምናምን whole scale መማር ምናምን የሚለውን ድምፆቹን ማወቅ ምናልባት 6 ወር 7 ወር እስከ ዓመት ፈጅቶ ሊሆን ይችላል። ግን በጣም informal በሆነ ሁኔታ ስሞክር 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 እያለ መጣ።
ለመጀመሪያ ጊዜ ለሰው ተጫወትኩ የምትለው ሙዚቃ ቦታ፣ ሁኔታ ትዝ ይልሃል?
በደንብ አስታውሰዋለሁ።
እስቲ አስጫውተን።
አንድ ዘማሪ cousin አለኝ፣ አሁን በህይወት የለም፣ ጌዲዮን ይባላል እና በጣም የምወደው cousin ኤ ነው እና እሱ በጣም church ውስጥ ታዋቂ ዘማሪ ነው፣ ሙዚቃም ይጫወታል እና እሱ ሲያጠና ቁጭ ብዬ አየዋለሁ ሁል ጊዜ እና እኔ ዛኔ እጫወታለሁ፣ ግን ያው ቤት ስለሆነ የምጫወተው እንደ ህፃን ልጅ ነው የምታየው ምናምን። እና አንድ ቀን ውሃ ሊጠጣ ነገር ዞር አለ እና መጫወት ጀመርኩ ማለት ነው። ስጫወት ደነገጠ። እስቲ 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 አሁኑ ተመቸው እና ሲያቀርብ church መዝሙሩን ሲያቀርብ keyboard ን የመጨረሻ የሚቀመጡበት ቦታ አደረገልኝ እና እንደዛ ሆኖ እኔ ቆሜ አልደርስበትም keyboard እና ትንሽዬ መቆሚያ እንትን ነገር አድርገውልኝ ቆሜ ደረስኩበት እና እንደዛ እያደረገ እሱ ከስር ቀጥቶት ከሚከብደኝም part ደርቤ እንድጫወት አደረገኝ። እሱ የመጀመሪያ experience ነበር።
ስንት ዓመት ነበር?
በቃ ከዛ ከ1 ዓመት ከ2 ዓመት በኋላ ሊሆን ይችላል። እዛ probably 7 ወይ 8 ዓመት ላይ የመጀመሪያ experience ነበር። ከዛ በኋላ ግን ለህፃናት choir እጫወት ነበር በአመት አንድ ጊዜ።
ስለዚህ ብዙ ዓመት ሙዚቃ ውስጥ እንግዲህ ከልጅነታቸው ጀምሮ ከመጡ ሰዎች አንዱ ነው ማለት እንችላለን።
ልባል እችላለሁ። ግን ምን ተፈጠረ? በቃ እዛ አካባቢ focus ኤ በጠቅላላ ሙዚቃ መሆን ጀመረ እና ቤት ውስጥ ምንም በቃ ምንም matter ኳስ ወዳለሁ፣ ኳስ እራገጣለሁ፣ ሙዚቃ ጨፈጭፋለሁ፣ አለቀ። ትምህርት የቀኑ ቀኑን ማስበው እስከ 9 ሰዓት ትምህርት ቤት dark ቀን፣ ከዛ ከ9 ሰዓት በኋላ fun ኳስ፣ ከዛ ሙዚቃ። እንደዛ ሲሆን ከለከሉኝ keyboard እና ክረምት ብቻ የሚሰጠኝ ይቆለፋል።
እንዴት ነበር እሱ struggle ናፍቆቱ ምናምን?
በጣም ከባድ።
ምን ያህል ጊዜ ቀጠለ እንደዛ?
በቃ almost ከ10 እስከ 12 ዓመቴ፣ 12 ዓመቴ ላይ ነፃ የወጣሁት።
ምን ተገኘ?
የሚገርም አጋጣሚ actually church የሚጫወቱ ሙዚቀኞች አሉና still እኔ በቃ በአእምሮ ማጥናት ጀመርኩ። ፒያኖን imagine እያደረኩ ቁጭ ብዬ እንደዚህ ምናምን እያልኩ አጠናለሁ። የእውነቴን ነው። እስካሁንም ቀጥሏል እሱ ልምድ ባይሆን። እና አንድ ቀን church ስንገባ ሙዚቃ የሚጫወቱ ልጆች ነበሩና ተጣሉ እርስ በርስ ሁለቱ እና በቃ ሁለቱም ስለጣሉ ቀሩ ከ church ማለት ነው። ከዛ የሚጫወት ሰው የለም። ፕሮግራሙ ሊጀምር ነው። ሮብ ማታ የሆነ ቀለል ያለ ፕሮግራም እና ፕሮግራም የሚመራው ሰውዬ ትጫወታለህ አይደል? እስኪ ሞክር ዛሬ አለኝ። ስጫወት ከእነሱ እሻላለሁ እና በቃ እሁድም ይጫወት ምናምን ተባለ እና እያለ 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 ከ6 ወር በኋላ እኔ ሆንኩ ቋሚ ሙዚቀኛ።
ስለዚህ ቤተሰብ ምንም አላለም።
እናቴ ደስተኛ አልነበረችም የዛ ሰዓት፣ early እድሜ ስለሆነ በዚህ ሰዓት ሙዚቃ ከጀመረ ጥሩ አይደለም ብላ ስላሰበች ትክክለኛ ሀሳብ ነው። ደስተኛ ትንሽ ያዝ አድርጋኝ ነበር እሷ። ግን ኋላ በቃ ገፍቶ ወጣ ስል ጥሩ እየተጫወትኩ ነበረ። የኔ የተሻለ ነገር እያለ መከልከሌ fair መስሎ አልታያቸውም ሌሎቹ ሰዎች እና በቃ በእነሱ ግፊት 12 ዓመቴ ላይ 11 መጨረሻው አካባቢ በቃ ቋሚ ተጫዋች ሆንኩ church ውስጥ።
አይ በጣም ደስ ይላል። ስለ ሙዚቃ ስናወራ ብዙ ነገሮች እነካካለን። እሱ ብቻ ላይ focus አናደርግም። ሌሎች ነገሮችም እየተጫወትን እንቆያለን። ስለ እሱ ብቻ ስናወራ ደግሞ አንዳንድ ሰዎች የሚመለከቱን ሰዎች የ church ሙዚቀኛ ሃይማኖታዊ ነገር ምናምን እንዳይመስላቸውም ስለማስብ ወደዛኛውም angle ላመጣ እሞክራለሁ እፈልጋለሁ። ምክንያቱም ለእኔ ኤክሶደስ የቤተ ክርስቲያን ሙዚቀኛ ነው ማለት አልችልም። ሙዚቀኛ ብል ይቀለኛል ለራሴ። አንተ የራስን የፈለክበት ሳጥን ውስጥ Universal ነው yeah፣ ግን ለዓለሙም የሚሆን ሙዚቃ ትሰራለህ።
ሙዚቃ universal language።
ገብቷል። አሁን ብዙ ጊዜ ሰዎች label የሚደረጉት ዘፈን ያለብን ነገር ከተደረገ ዓለማዊ ይባላል። ዘፈኑ ላይ እግዚአብሔር ወይ ኢየሱስ የሚል ደግሞ ቃል ቀየጥ ካለበት መዝሙር ይባላል ወይ መንፈሳዊ ያደርጉታል። እና ከዛ ባለፈ መልኩ ጃዞች ትጫወታለህ፣ instrumental ሙዚቃዎች ትሰራለህ፣ የራስን cover ኦች ደግሞ የሚታወቁ ሙዚቃዎችን ቅርጻቸውን ቀይር አድርገህ ሌላ አይነት ለዛ ታሰማናለህ። እና እነሱንም በደንብ ልመለስባቸው ስለምፈልግ እነሱ ላይ ደግሞ እናወራለን። ከዛ በፊት ግን ምን ያህል መሳሪያዎች ትጫወታለህ? እስቲ እሱን ንገረን።
አሁን ያልከው ነገር ላይ ግን አንድ ማንሳት የምፈልገው ነገር labeling በጣም ብዙ ነገር የሚያበላሽ ይመስለኛል። Even የሰዎች ማስተሳሰብ ላይ አሁን ለምሳሌ መንፈሳዊ ሙዚቃ መጫወት ሙዚቃ universal language ነው እስካልን ድረስ ሰዎችን offend ሊያደርጋቸው ወይም box ውስጥ እንዲከቱ ሊያደርጋቸው አይገባም። ገብቶሃል አይደል? አንተ በዛኛው side እንዳየኸው ሁሉ አሁን እኔ የመንፈሳዊ ሙዚቃ እጫወታለሁ፣ ሙዚቃ ደግሞ እጫወታለሁ። Secular ሙዚቃ form ላትሰጠው የምትችለው። ያ ማለት ግን በ church ሰዎች ቋንቋ ዓለማዊ የሚባለው ሙዚቃ እጫወታለሁ ማለት ላይሆን ይችላል። እሱን እስካልተጫወትኩ ደግሞ ሙዚቃ አልተጫወተም ብሎ የሚያስቡ ሰዎች አሉ። እና እሱ labeling in general ደስ አይለኝም። As long as we enjoy it የምናምንበት ሰው ማለት ደግሞ ሙዚቀኛ ብቻ አይደለሁም። እኔ ቤተክርስቲያን ውስጥ ነው ያደግኩት፣ የራሴ አስተሳሰብ አለኝ ምናምን ብዙ ነገር ስላለ የሆነ ሁሉም ሰው እንደ ራሱ ሆኖ ግን share የምናደርጋትን part ነጥለን ብንግባባት ጥሩ ነው ብዬ ስለማስብ እንስማማለን። አውቃለሁ። Back to instrument ጥያቄ፣ ፒያኖ፣ keyboard እጫወታለሁ። እንግዲህ እሱ ላይ ነው ብዙ ዓመት ያው መጀመሪያ እድሜዎቼን የቀጠልኩት። ከዛ ጊታር ገዛው 16 ምናምን ዓመት አካባቢ ላይ፣ እሱም በጣም ደስ የሚል ታሪክ አለው። ከዛ lead guitar ገዛው፣ ከዛ bass ገዛው። ማለት በዚህ ሁሉ evolve እያደረገ ፍላጎቴ ማለት ነው። ጊታር ነው የምወደው አልኩ። ከዛ lead guitar ነው የምወደው አልኩ፣ electric guitar፣ ከዛ bass ገዛው ያለ። አሁን ግን I think ወደ ፒያኖ እየተመለስኩ ነው። ብቻ እነዚህ instrument ኦች አካባቢ እዘዋወራለሁ።
እሺ፣ አሁን ይህን ጥያቄ አስተካክዬ መልሰዋል። Political correctness ይፈልጋል መሰለኝ እና ስንት መሳሪያዎች ትሞክራለህ ብዬ።
መሞከር ካልክ ብዙ ነው። እሱ ግን አይቆጠርም። I think ሁሉም ሙዚቀኛ ምንድን ነው essence በሚባል ደረጃ የሁሉም instrument ሀሳብ አለው፣ በተለይ ፕሮዲውሰር። ለዛ አሁን የሆነ cowbell ምናምን ወስጄ ስከት እዛ MIDI ምናምን ውስጥ cowbell ኡን ብትሰጠኝ መምታት አይከብደኝም፣ ወይም የቱ ጋር ማስገባት። ለዛ cowbell እጫወታለሁ ልልህ አልችልም። Shaker እቀዳለሁ አንዳንዴ ለምሳሌ፣ ለዛ percussion ውስጥ አለው ልልህ አልችልም።
ግን ሳክስፎን produce ስታደርግ የሳክስፎን plugin ተጠቅመህ የቀዳኸውን ነገር ሳክስፎን ተጫወት ብለህ አትጫወትም?
አልጫወትም።
በዛ በመሞከር በሚለው physical instrument ኡን አንስቶ በመሞከር ምን ያህል
ግን ምን መሰለህ፣ አንዳንድ instrument ኦች earlier experience ይጠይቀዋል። ሳክስፎን ብድግ አድርጋ አትጫወትም። Shaker ግን ወይ የሆነ percussive instrument የመጀመሪያ ቀን ሄደህ የሆነ ድምፅ ማውጣት ትችላለህ፣ sense የሚሰጥ ነገር። ያ ማለት ግን professional ነህ ማለት አይደለም። ለዛ ራስህ እንደሱ label ማድረግ አትችልም። ግን በመሞከር እና እንደዛ በማድረግ ደረጃ percussion ወዳለሁ፣ ደስ ይለኛል፣ ሞክራለሁ። ብዙ የራሴ ሙዚቃዎች ላይ percussion ኦችን ራሴ መቅዳት ወዳለሁ። Even ሳይኖሩኝ ራሱ መሳሪያዎቹ ስኳር ምናምን እንደዚህ ጨው እንትን እያደረኩ፣ I think ቪዲዮም አለ የሚያስቀኝ እንትን የሃይላንድ እንትን ምናምን እየመታው።
ለተፈጠረው የቴክኒክ ችግር።
እና percussion ሊቆጠር ይችላል በጥቂቱ በጥቂቱ። Drum በጣም ወዳለሁ። አንዳንድ ጊዜ ሰርግ ምናምን ሰው ሲጠፋ ምናምን
Wind instrument።
Wind instrument ውስጥ ግን በጭራሽ የለሁበትም ማለት አልችልም። Flute አለኝ፣ የ Turkish flute፣ አንድ ጓደኛ ያመጣው flute፣ እሱን አንድ ጊዜ ቀድቼበታለሁ። የሆነ ቀለል ያለ እዛው የለም የተማርኳት ነገር በሙከራ ደረጃ።
Record ስትጫወት አይቻለሁ።
አይደል? አዎ፣ እሱንም ጨምርበት።
እያስታወስኩ።
አይ፣ እነሱም መቆጠር አለባቸው ብዬ አላስብም።
No, still play it። ስለዚህ እኔ የሚመስለኝ እኔ ለምሳሌ አንድ ሰው ስልኩን አንስቶ ቆንጆ ቆንጆ ፎቶ ማንሳት ከቻለ ፎቶ ማንሳት ይችላል ልል እችላለሁ፣ ግን photographer ነው ልለው አልችልም። ስለዚህ አንተ አሁን flute መጫወት ትችላለህ ልል እችላለሁ። Flutist አይደለህም ወይ saxophonist በዛ።
Makes sense. It makes sense። ግን ምን መሰለህ፣ like flute በትክክል የሚጫወት ብዙ ዓመት ያጠና ምናምን ሰው አለ እና disrespect ለእነሱ ዛሬ ተነስተህ
እነሱ አይ፣ ሙያ እኮ ሁሉ ነገር በትምህርት አይመጣም አይደል? እኔ አሁን እዚህ ጋር ተነስቼ ካሜራ አድጌ ቪዲዮ የምቀርጸው ካሜራማን ወይ videographer ሆኜ አይደለም፣ ግን ቪዲዮ መቅረጽ እችልበታለሁ ማለት ትችላለህ። የሰው ሙያ መጋፋት
በዛ እንትን ልክ ነህ። ግን አሁን ለምሳሌ ክራር ሞክራለሁ ለምሳሌ በዚህ sense ማለት ነው። ምንድን ነው እኔ በቃ ሙዚቃው ጆሮዬ ውስጥ ድምፁ እስካለ ድረስ ሞክሬ ያመጣዋለሁ የሚል በጣም ከባድ እምነት ነበረኝ። ማሲንቆ እስከሞከርኩበት ቀን ድረስ ማለት ነው። እሱ ego ነበረኝ። Like አእምሮ ውስጥ ያሰብኩትን ሙዚቃ as long as instrument ኡ ካገኘሁት ትጫወታለሁ የሚል። እና አንድ ጊዜ ለሆነ አንድ ጓደኛ አልበም እያቀናበርኩለት ማሲንቆ መቅዳት ፈለግኩ።
እና ከፍዬ ማሲንቆ የሚጫወት ሰው ከምቀዳ ማሲንቆን ብገዛ ይሻላል ብዬ calculate አደረኩና አመጣው ማሲንቆ። እዛ የዛን ቀን ነው ተስፋ የቆረጥኩት። Physically መጫወት ማልችላቸው instrument ኦች ሊኖሩ እንደሚችሉ በቃ የዛን ቀን አወቅኩ እና ከፍዬ ቀዳው ማሲንቆውን። Actually ለአንድ ጓደኛዬ በስጦታ መልክ አበረከትኩት። እሱ ከኔ የተሻለ ሲጫወት ስላየው። ከዛ በኋላ ራሴን limit ማድረግ ጀመርኩ፣ focus ም ማድረግ ጀመርኩ። ግን multi instrumentalist መሆን በሌላ side ኡ I think መጥፎ ይመስለኛል። አንድ instrument ላይ በደንብ advanced የሆነ ችሎታ እንዳይኖርህ ያደርጋል። እዛም እዚህም እንድትዘል ያደርጋል። እዛ እሱን አልደግፈውም።
እሱ ነገር I think ብዙ ነገሮች ጋር የሚመጣ ይመስለኛል። የ focus ጉዳይ ነው። Mind shape የምታደርግበት ብዙ ሙያዎች የሚሞክርም ሰው እንደዛው ነው አይደል? ሙዚቃ ላይ full time ሙዚቃ ብቻ ነው ስራዬ ብለህ ስታተኩርና ሁሉንም ስትሞካክርም ይለያያል። ትኩረት የመሰብሰብን ጉዳይ ስላለበት ይመስለኛል እና እስማማለሁ። ግን በመሞከር ደረጃ ብዙ መሳሪያዎች እንደምትሞክር ስለማቅ
ከትንፋሽ መሳሪያዎች
ከ recorder እና
ከ reed ካለው መሳሪያዎች።
ከእነሱ ውጭ እስማማለሁ። ስለ ሙዚቃ እንግዲህ የመጣበትን መንገድ እያየን መጣንና ወሬ ቀልቀል ለማድረግ ደግሞ ጥሩ ነው። እኔ ስንተዋወቅ ብዙ ዓመት ሆነን እና ሳቅህ በጣም most humble guy ምናምን ነገር፣ ይሄ compliment አይደለም እንዳትሽኮረም፣ ግን እነዚህ value ዎች I think ከቤተ ክርስቲያን ካለህ attachment፣ ከቤተሰብ የተሰራህበት ማንነት፣ ግብረገብ የሚባለውን ቤተሰቦች ያስያዙበት መንገድ የሚወስነው ይመስለኛል። እና ይሄ ሁሉ የሚመጣው ነገር ከ privilege ጋር ይመስለኛል። ከተማ ተወልደህ ማደግ፣ ጥሩ ቤተሰብ ውስጥ ማደግ፣ ትምህርት ቤት ልከው ቤተሰቦች ስላስተማሩ፣ ግብረገብ የሚባለውን ነገር ስላስያዙ፣ የምትበላው የምትጠጣው ስለማያሳስብህ፣ ወንድ ስለሆንክ ምናምን፣ ይሄ ሁሉ ነገሮች አይደለም። ሴቶች ሆነው ብዙ መብታቸው ያልተከበረላቸው አሉ።
ያሉበት ሀገር ስለሆነ።
አዎ፣ እሱ አለ። በድህነት ውስጥ የሚኖሩ አሉ። ይሄ በጣም luxury የሆነባቸው እንዲህ አይነት ነገር ማሰብና How do you recognize እነዚህን privilege ኦችን ሌሎች ላይ እንቁልልጭ እንዳይሆን እንዴት ነው recognize የምታደርጋቸው?
እውነት ነው። ይሄን ብዙ ጊዜ የምለው ነገር ነው። በጣም privileged ነኝ። Even church ውስጥ ማደጉ ይሄ አሁን ካልካቸው ነገሮች ራሱ ውጪ ለሙዚቃ ራሱ ለመጋለጥ፣ ለማድመጥ ለመጋለጥ፣ ወይም ደግሞ እንደ icon የምታየው ሰው ቅርብ እንዲኖር ወይ ደግሞ ጥሩ የሆነ ሰው እንደሱ ሁን እኮ የምትባለው ሰው ያለበት community ውስጥ፣ ቤተሰቦች ባይኖሩ የሚቆጣ ሌላ ሰው ያለበት community ውስጥ ማደጉ ምናምን አሁን ካልካቸው privilege ኦች በተጨማሪ በጣም ጠቅሞኛል። በጣም privileged ነኝ በሱ undeniable። እንደዚህ አይነት society ውስጥ ባላድግ በጭራሽ በጭራሽ እዚህ ይደርሳለሁ ብዬ አላስብም።
እንዴት ነው recognize የምታደርጋቸው? ሌሎች ሰዎች ላይ የምታደርገው ነገር፣ lifestyle ህ፣ ኑሮ ብዙ ያሳቅቃል። አንዳንድ ጊዜ እንደ ኢትዮጵያ ያለ ድሃ የሆነ ሀገር ውስጥ ነው የምንኖረው። ብዙዎቻችን በዛ ውስጥ አልፈን የመጣናለን። ደግሞ በኑሯችን ብዙ እናስተውላለን፣ በዙሪያችን የተቸገሩ ሰዎች ምናምን ነው። የአንተ ህይወት እነሱን እንቁልልጭ እንዳይሆን፣ እነሱ እንዳያጓጓ ሰዎችን ሁሉ የምጠይቀው ጥያቄ ነው በነገራችን ይሄ ጥያቄና እንዴት ነው ያንን አመቻምቸህ recognize አድርገህ የምትኖረው?
እውነት ለመናገር life is unfair። ለሁሉም ሰው ትክክለኛ ትክክል opportunity አይሰጥም። እኔም እንደዛ በጣም privileged ሆነዋል፣ እኔ ወደኋላ ቀርቻለሁ እንድል የሚያስብሉኝ ደግሞ ሰዎች አሉ በተቃራኒው። ለዚህ ትክክለኛ መልስ የለኝም ወይም እንደዚህ ነው ብዬ አእምሮ የማሳምንበት መንገድ የለኝም። Life is unfair። እኔ unfairly የተጠቀምኩባቸው ነገሮች አሉ። እንግዲህ ለምሳሌ ወላጆችህን አትመርጥም አይደል? ለዛ properly ስላሳደጉኝ ከማመስገን ባለፈ ያደግኩበትን community፣ እንዳልኩ የቤተክርስቲያን አገልጋይ ቤተሰብ ምናምን ስትሆን church ውስጥ ያለው ሰው በጠቅላላ አሳዳጊህ ነው። ያ ሁሉ ሰው አንተን ያይሃል። አንዳንድ ጊዜ እስኪገርመኝ ላይ ከራሳቸው ልጆች በላይ የሚከታተሉኝ ሰዎች አሉ፣ still የሚደውሉልኝ ሰዎች አሉ። ለዛ ይሄ privilege, I don't deserve it። እግዚአብሔርን አመሰግናለሁ ለዚህ privilege። ግን በቃ ሌላ ሰው በቃ ሁሉም ሰው እንደራሱ ነው ሊኖር የሚችለው። እግዚአብሔርን ከማመስገን ባለፈ explain ላደርገው አልችልም፣ አልፈልግም።
አይ፣ አሪፍ መልስ ነው። ለእኔ ይስማማኛል ይሄ መልስ። ግን ሁለት ደግሞ መልክ አለው አይደለ? ሁሉ አሁን society ያሳደገኝ እንዲያደርግልኝ እንደምትለው ሁሉ privilege ን recognize ስታደርግ እንደዛው ደግሞ የማይመቹን factor ኦች አሉ። አሁን የምንኖርበት ማህበረሰብ ውስጥ እኔን የሚመስል ሰው የለም ብዬ አስባለሁ ለምሳሌ። ስለዚህ society መምሰል አይጠበቅብኝም። እኔ ያልተስማማኝን ጥዬ የተመቸኝን ይዤ ነው መሄድ ያለብኝ። እና እንደሱ አይነት ነገር ሲመጣ ደግሞ አንዳንድ ጊዜ ሰዎች በሰራኸው ነገር ተቃውሞ ሊያመጡብህ ይችላሉ። በአኗኗርህ comment ኣቸው ሊታይ ይችላል። ያንተ ኑሮ እንዲህ ነው፣ የኔ እንደዚህ እንዲህ መሆን አለብህ የሚባሉት ነገሮች ይመጣሉ። እና ሙዚቃን ስትመርጥ፣ ኤክሶደስን ሆነ መኖር ስትመርጥ፣ computer programmer ሆነ መኖር ስትመርጥ፣ ሃይማኖት የሚባለውን ነገር exercise ስታደርግ፣ ከእግዚአብሔር ጋር ባለ connection ወይ ከፈጣሪ ካለ ከዋቄፈና whoever የበላይ ብለህ ከምታስበው የሰዎች comment ይመጣል። እና እንዴት አድርገህ ነው እነሱንስ ደግሞ ሁለተኛውን ጎን ማለት ነው privilege ን recognize ማድረግ፣ society ላይ ማመፅ አለው?
ለዚህ እንኳን አንድ ጥሩ መልስ አለኝ ብዬ አስባለሁ። እንግዲህ privilege ኦቹን ወስደህ responsibility ደግሞ ካልተሰማ በጣም selfishness ይመስለኛል። አንዳንድ ጊዜ too much ነው እውነት ለመናገር። ልክ ነው፣ ብዙ ነገር ያደርጉልሃል፣ ግን expect የሚያደርጉብህ ነገር አንተ ደግሞ ወደፊት እንዳትሄድ እጅ እግርህን ያስራል። አንዳንድ ጊዜ እሱ ያናድዳል፣ ግን ደግሞ deserve it, respect deserve ያደርጋሉ ብዬ አስባለሁ። ለዛ እኔ ice breaker በቃ typical artist በቃ የምወደውን ነው ማድረገው፣ እዚህ መንገድ ነው መሄደው ምናምን ምናምን አይነት ሰው መሆን አልፈልግም። እንደሆን የሚያስገድዱኝ ቦታዎች ደርሼ አውቃለሁ። እስካሁን አልሆንኩም። ከአሁን በኋላም ባልሆን ደስ ይለኛል። እስካልደረስኩበት ስለ ነገ መናገር አልችልም። ግን እስካሁን ባለኝ እይታ I think you need respect society ህን። Even አስተሳሰብህ የሆነ ቦታ ላይ አድጎ ባትግባባም ባትተማመንም respect ማድረግ ያስፈልጋል። ብዙ ሰው በ society backed ሳይሆን ሲቀር፣ even ባይስማማም ማለት ነው፣ backed ሳይሆን ሲቀር በጣም bitter ህይወት ይኖረዋል። በጣም bitter ህይወት ይኖረዋል እና እሱን አልፈልገውም፣ ላየው አልፈልግም። ለዛ በተቻለኝ መጠን as much as I can I want to respect society ን፣ church ም ሊሆን ይችላል፣ ቤተሰብ ሊሆን ይችላል፣ የሚያውቅ ሰው ሊሆን ይችላል፣ ወይም እንደ ሀገርም እንደ ኢትዮጵያም ያለን value ዎች ሊኖሩ ይችላሉ። እና እኔ ከ society ተለይቼ ባምንም ባላምንም እሱን respect አድርጌ መኖር እፈልጋለሁ። ግን እንዳልከው gets trickier። በጣም ከምትወደው ነገር ጋር መጥቶ አንዳንዴ ሲላተም በጣም ይከብዳል። እንግዲህ የሆነ መሀል compromise ማግኘት መሞከር ነው። ይሄ መቼም የማይጠፋ ነገር ነው። እንደምፈልገው ልሆን ካልክ መቼም society አታገኝም አንተን የሚመስል። እዛ compromise ማድረግ በቻልከው
እየተስማማ ትሄዳለህ፣ እያመቻመችክ።
አንተም የሆነ ነገር እኮ ታስቀይራቸዋለህ። Eventually የሆነ ነገርን accept ያደርጋሉ። ለልጆች የተሻለ ጊዜ ደግሞ ልትፈጥር ትችላለህ። At least እኛ የተከራከርንበትን ነገር ልጆቻችን አይከራከሩም። እሱ society as a whole progress እያደረግን ነው። እዛ ነገ የተሻለ ነው ብዬ አስባለሁ።
ስለዚህ compromise የማድረግ ጥበብ ነው ነው የምትለው እዚህ ውስጥ መሀል ላይ?
ግዴታ፣ ጥበብ ሳይሆን ግዴታ። ምክንያቱም ለምሳሌ አባቴ ሲያድግ እናቴ ስታድግ ሙዚቃ ነው የምወደው ምናምን ቢሉ ይገሏቸዋል። ገብተዋል ወይ? በጣም strict የሆነ እንትን ውስጥ መማራቸው ራሱ privilege ነው። ከተማ ሄደው መማራቸው፣ አባቴ እንዴት እንደተማረ ሲነግረኝ፣ እናቴ እንዴት እንደተማረች ሲነግሩኝ በጣም ከባድ እንትን ውስጥ ነው እነሱ ያለፉት። ለዛ እነሱ ያንን ሲያልፉ ከወላጆቻቸው ተሻሽለዋል፣ ለእኔ የተሻለ ነፃነት ሰጥተውኛል። እዛ እኔ አሁን የደረስኩበትን accept እንዲያደርጉት አልጠብቅም። በተቻለ መጠን ደግሞ offended ም እንዲሆኑ አልፈልግም። ለዛ compromise ማድረግ ግዴታ ነው የምለው ለዚህ ነው።
ስለ ትምህርት እናውራ። ትምህርት ላይ እንዴት ነህ?
መሀል ነኝ።
መሀል ቤት?
አዎ።
እንትን ከ34 እስከ 60ኛ የሚወጡት ውስጥ?
አይ፣ ድሮ እስከ 12ኛ ክፍል ቀለም ነበርኩ። ቀለም ነበርኩ።
ጎበዝ ተማሪ ነበር።
አዎ፣ ጎበዝ ተማሪ ነበርኩ። የዛኔ አዲስ አበባ ዩኒቨርሲቲ መግባት በቃ ጎሌ ነበር። በቃ እዛ ሲሄድ ሙዚቃ ለማግኘት access አገኛለሁ ብዬ፣ ጓደኞቼ ምናምን ማውቃቸው ሙዚቀኞች ስለነበሩ፣ በቃ ኢትዮጵያ ውስጥ እኮ አዲስ አበባ big deal ነበረ። አሁን ኢንተርኔቱ ሆኖ decentralize አድርጎታል። እዛም ሆነ ብዙ ነገር ታገኛለህ። የዛኔ ግን it was a big deal። እዚህ ስመጣ አይኔ ይገለጣል፣ ስመለስ ነገር ስለነበረ እዛ መሄድ አለብኝ። እዛ ደግሞ ጥሩ grade ያለው ሰው ነበር የሚመጣ የዛኔ። ለዛ በደንብ ወጥሬ ነው ያጠናሁት። እርግጠኛ ነበርኩ እንደምመጣ እዚህ።
ከዛ ከመጣ በኋላ ግን በቃ ችላ አልኩት ትምህርቱን፣ እንደምንም አይነት ነገር ብዬ ነው ያለፍኩት። ግን ያው ልክ አይደለም። ግን እኔ overall academics ላይ ያለኝ አመለካከት ትንሽ ደካማ ነው። I think የሆነ የተሸወድንበት ቦታ አለ። Evolve አርጎ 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 ትምህርት የሆነ ቦታ stuck አርጓል እና the way we see it ራሱ መቀየር አለበት በሆነ መልኩ። እሱ በጣም ረዥም discussion ሊሆን ይችላል። ግን አሁን እየሄደ ያለው መንገድ ካልተሻሻለ በስተቀር ሰዎች ተመርቀው 2-3 ዓመት የማይሆን ስራ ከሰሩ በኋላ ራሳቸውን ያገኙና በ17 ዓመት መውሰድ ያለብን risk ልጅ ይዘህ ምናምን ትወስዳለህ። የምፈልገው ይህንን ነው። ይህንን የሚያስብላቸው fundamentally የትምህርት መስመር መሳት ይመስለኛል። ለዛ
በምክንያት ነው የጠየቅኩ ይህንን ጥያቄ። ምክንያቱም ብዙ ሰዎች ያጋጥሙኛል። በጣም perspective ኣቸው የሚገርመኝ፣ የያዙት ነገር ላይ ጎበዝ የሆኑ ሰዎች፣ ሙዚቃ art ሊሆን ይችላል፣ የሆነ የእደ ጥበብ ነገር ሊሆን ይችላል፣ ወይ ደግሞ architecture፣ አስተማሪነት፣ ከቁጥር ጋር የተያዘ፣ ከቋንቋ ጋር ሊሆን ይችላል። በጣም ጎበዝ ሆነው የሆነ ቦታ ሲደርሱ አሁን ያልከው መገለጥ ይሆንላቸዋል መሰለኝ እና ትንሽ contribute የሚያደርግ ይመስለኛል። ሰዎች ሁሉ እኩል ናቸው ብዬ አላስብም።
እውነት ነው።
አንዳንድ ሰው ድሮ አንደኛው የተሸወድንበትም ነገር እሱ ይመስለኛል። ትምህርት ቤት ድሮ ሳስታውስ እኩል ነው፣ አንተም ከዝናሽ ጋር፣ ከከበደ ጋር፣ ከቶሎሳ፣ ከአለሚቱ ጋር የተሰጠ ጭንቅላት እኩል ስራበት ብለው አስተማሪዎቻችን የሆነ በኃይል የመጫን ነገር ያደርጉታል ትምህርት ቤቱን። ግን እንደዛ አይደለም። የተለያየ አይምሮ ነው የተሰጠን።
እውነት ነው።
ለአንተ ለምሳሌ አሁን ፊዚክስ ሄደህ አጥና ወይ ቁጥር አጥና ወይ ስዕል መሳል ብለህ ምንም የማይገባው ሰው ልትሆን ትችላለህ።
እውነት ነው።
ደግሞ በጣም genius የሚባለው ልጅ አምጥተህ ሙዚቃ ሞክር ብትለው ላይገባው ይችላል። እና ያ ነገራችንም አሁን ለደረስንበት ነገር አብቅቶናል። እና የዛች consciousness ጋር ስትደርስ ለምን እንደዚህ ሆነ? አሁን እኔ ስለ መሬት ስበት ያስተማሩኝ ያስቀኛል። አሁን ላይ ሳስበው ጊዜ ያባከንኩ፣ ቁጥር ምናምን ጋር ያለኝ ነገር በጣም ደካማ ነው እና life ኤ ምንም affect አላደረጉም። እንደዚህ አይነት ነገሮች ላይ የትምህርት ሚና ምን ነበረ?
ግን overall ጭንቀቱ ጥሩ ይመስለኛል። አእምሮ ሁል ጊዜ የሚያድገው ጭንቀት ውስጥ ነው። ለዛ like pressure ተጭኖብህ ምናምን trigonometrics ምናምን ስትማር ስታጠና ምናምን የተጨነቅከው መጨነቅ የሆነ ያህል ስለሌላው ነገር፣ እኔ ጭንቅላት ወፍጮ ቤት ነው እላለሁ ሁል ጊዜ። እና ጥሩ ሰዓሊ ካገኘው ስለ ምግብ አውርተን እንደምንገባባ አስባለሁ። ጥሩ ከሆነ ስዕሉ ላይ፣ ምክንያቱም ጭንቅላቱን ማሰራት ከቻለ ወፍጮ ቤት እኮ like ስንዴም ይፈጫል ጤፍም ይፈጫል። እንደዛ ነው ብዬ የማስበው ጭንቅላት። ለዛ እንደዛ ስላስጨነቁን ጥሩ አእምሯችን እንዲሰራ አድርገዋል ብዬ አስባለሁ። በሚያሳዝን ሁኔታ ደግሞ መስራት ያለበት ቦታ እንዳይሰራም አድርገዋል ብዬ አስባለሁ። ቅድም እንዳልከው ማለት ነው። ገብቶሃል። መክሊቱን በጊዜ አግኝቶ እዛ ላይ focus አድርጎ ትልቅ ቦታ መድረስ የሚችል ልጅ ይሄን አጥና ሲባል ይሄኛውን part ሳያሰላው ቀርቶ dull ይሆናል ወደፊት። ከዛ ከባድ compromise ነው። ግን እኔ አንድ ማምንበት ነገር society value respect ስለማድረግ ቅድም እንዳልኩ society የሚያከብረውን ነገር at least የሆነ ያህል ማየት አለብህ ከተመሳስለ ለመኖር ማለት ነው። እንደዛ ካላደረግ ለምሳሌ እኔ አሁን በመማሬና ትምህርቴን በመጨረሴ ምክንያት at least የሆኑ ሰዎች respect አድርገውኛል ብዬ አስባለሁ። በቃ if you can do this እነዚህ እነዚህን ስራዎች ደግሞ እንትን ይላል ብሎ ወደ ማሰብ። ብዙ ጊዜ ደግሞ ሙዚቀኞች ትምህርት ላይ ብዙ ስለማይገፉ ነገር እና ሙዚቀኛ ስመስላቸው disrespect አድርገውኝ አይ ተምሬያለሁ እኮ ምናምን የሚለውን ነገር ሲያውቁ respect ሲያደርጉኝ አይቻለሁ። ለዛ society ን መምሰል በጥቂቱ አይከፋም።
እሺ ልለፈው። እኔ በአመፅ አምናለሁ እና ማህበረሰብ
እኔ በአመፅ አላምንም ብያለሁ።
መታመፅ አለበት ብዬ ስለማስብ መስማማት ከመንጋጋ መነዳት ነው ብዬ አስባለሁ።
Fundamentally አንስማማም።
አንዳንዴ ሁሉም ላይ አይደለም እንዳልከው፣ ግን ደግሞ
Indifference የሚባል ነገር ታውቃለህ አይደል ሚኪ? እኔ የሚመቸኝ እሱ ነው። Indifferent ስትሆን፣ indifference ሲኖር ከ society ጋር በጣም ሰላማዊ ሰው ሆነህ ትኖራለህ ብዬ አምናለሁ። ምክንያቱም አንተ evolve ታደርጋለህ፣ ግን evolve ያረክበትን ነገር በጠቅላላ ማሳወቅ የለብህም። የአቋም መግለጫ እንደማውጣት ማለት ነው በየደረስክበት። እና በቃ ለራሴ ያዘው ለውጥህን፣ maybe ልጅህን በዛ መልኩ አሳድገው እና ነፃ አውጣው። ግን አሁን ከምትጋጭ ከሆነ bitter ትሆናለህ በጣም። አሁን እኔ እኮ like ከ society ጋር እንስማማ የምልህ society ጥሩ ስለሚያስብ art ን ማለት bitter ብሆን እንደኔ bitter መሆን የሚችል ሰው የለም ብዬ እስካስብ ድረስ bitter የሚያደርጉኝ ነገሮች አሉ።
ግን bitter ስትሆን ከሁሉም ትወጣለህ። እኔ I know በተለይ ሙዚቃ አካባቢ ያሉ ሰዎች ላይ የማየው complain ሁል ጊዜ እኔ እኮ ጊታር የለኝም። አዎ፣ እኔም ጊታር ሳይኖረኝ ጊታር ሳጠና ነበር በአእምሮዬ ገብቷል። Bitter ልሁን ካልኩ የኔ ጊዜ ይብሳል። ብዙ መረጃ YouTube ላይ ምናምን እያለ በጣም እኔ እኮ የሚያሳየኝ ሰው አጥቼ ነው። Dude፣ እኔ ጨለማ ውስጥ ምንም tune ለማድረግ ጊታሬን connection ፈልጌ ደውዬ አዲስ አበባ ሰው ጠይቄ ነው የቃኘሁት ጊታሬን። ለ2 ሳምንት tuning ኡ በተሳሳተ ጊታር ሳጠና ነበር። ገብቶሃል። ለዛ bitter መሆን ቀላል ነው፣ ግን society ን በተጋጨ እና bitter በሆን ቁጥር እነሱን ለመጋጨት የምታጠፋው energy አንድ ደህና product ለመስራት የምታወጣውን እንትን ያጠፋብሃል እና eventually society ም disrespect እያደረገ ይሄዳል። አንደኛ bitter ነህ፣ ሁለተኛ product የለም። ለዛ በቃ bitter መሆን ይቀጥላል። ግን like compromise አድርጌ ውስጥህን በሆድ ይዘህ product ምናምን ስታወጣ ሰው ሲያከብር ስራህን ምናምን ሲያዩ እስቲ እንስማው ምናምን ይለዋል የሆነ ቀን። እዛ ነፃ ትወጣለህ የሆነ ቀን ብዬ አምናለሁ።
እንዴት ነው የምታየው? ለምሳሌ አንድ ጥያቄ ልጠይቅህና ስንት life ነው የምትኖረው እዚህ ምድር ላይ? አንድ አይደል ሁላችንም? ከዛ እናልፋለን። Society እስኪቀየር አመታት ትጠብቃለህ ወይ ደግሞ bitterness ኡን ፈርቼ ማለት ነው። ለልጄ የተሻለ ዓለም ልፍጠርለት ብቻ ሳይሆን አንዳንዴ ማሰብ ያለብን ብዬ የማስበው እኔ ለምንድን ነው የመስዋዕት በግ የምሆነው? የሆኑ ሰዎች ተሰብስበው ባወጡት ህግ እንዲህ ነው ብለው በተመሩበት እኔ fit ማላረግ ከሆነ ገደል ግቡ ብዬ መኖር የማልችል የራሴን ህይወት ለምንድን ነው ብለን እንደዛ ለምን አናስብም?
መብት ነው። Do it፣ የትም አትደርስም ነው የኔ ነጥብ። ለምን እንደሆነ ታውቃለህ? እስቲ ፈላስፋዎችን ያያቸው፣ የሆነ ዘመን የነበሩ ከ society ተነጥለው የኖሩ ብዙ አይነት ሰዎች። እኔ ምን መሰለህ፣ ይኸውልህ art ኡን ራሱ ውስጥ አሳድገው እንደምትፈልገው አንተ መሆን የምትፈልገውን ነገር አእምሮ ውስጥ ኑር። በመጀመሪያ society ማየት አይጠበቅበትም። By the way እንደ አእምሮ የተባረከ ስፍራ የለም hide ለማድረግ። ብቻህን እስከሆንክ ድረስ በጣም isolate እኮ ማድረግ ቀላል ነው። በተለይ እድሜያችን እየጨመረ በሄደ ቁጥር ስታቲስቲክስ ካየህ ሰው ለብቻው የሚያሳልፈው ጊዜ በጣም ብዙ ነው። ጀጅ ደግሞ የማይደረግበት ጊዜ በጣም ብዙ ነው። የሆነ 40 ዓመት ሆኖ ምናምን ልጆች ወልደህ ምናምን በ20 ዓመት ላይ same thing አድርገህ judge የሚያደርግ ሰው አሁን አያደርግህም። ለእሱ ጊዜ ብዙ እስከሆነ ድረስ I think save ማድረግ እንችላለን ጊዜ ለነገ እንጂ ገና ለገና ለልጄ ብዬ አይደለም፣ ለራሴም ስል።
ስለዚህ ተስማምቶኛል ነው የምትለው።
እንግዲህ እስካሁን ሰላም ማለት ምርጫም የለኝም።
ልክ
ምርጫም የለኝም። ምርጫም የለኝም። ለዛ ነው።
እኔ I respect perspective ኦችን ያንተን ደግሞ ምርጫ ግን የመጣሁበት just እንደ ውይይት እንዲሆን ትንሽ እንደዚህ የሚፋጩ ሀሳቦች
ልክ ነው። I respect yours too፣ ነግሬህ አውቃለሁ።
Yeah፣ እኔ society ላይ አመጻለሁ ስል ሁሉም ላይ አይደለም። ሰዎች የፈለጉትን ሃይማኖት exercise ቢያደርጉ አከብርላችኋለሁ። ሁሉም መብቱ ነው።
ልክ ነው።
ሁሉም የፖለቲካ side ይዞ የራሱን ቢያስተካክል፣ የብሔር መብት ተሟጋች ነኝ ቢል፣ እኔ ማግባት የምፈልገው እንደዚህ አይነት ሴት እንዲህ አይነት ወንድ ብሎ preference ቢያስቀምጥ፣ ለእኔ ቆንጆ የሚባለው ይሄ ነው፣ ምግብ ጥሩ ይሄ ነው ብሎ ቢያስቀምጥ ሁሉም ሰው መብት አለው። ግን አሁን አንዳንድ ነገሮች ቅድም እንዳልኩት መጫን ሲመጣ ምናምን እሱ ላይ ማመፅ እፈልጋለሁ እና እኔም እስማማለሁ። ከ society ጋር ተነጥሎ መኖር ቅድም እንዳልኩት ከብዙ ነገር ያራርቅሃል። Life ላይ meaning ያሳጣሃል። ጓደኛ፣ ወዳጅ፣ በዙሪያ ያሉ ሰዎችን ያሳጣሃል እና እየተስማማው ያልተስማማው መሀል ላይ ቆሜ
ላለመስማማት ተስማምተናል።
የሆነ ቀን ሀሳብ ስቀይር ወይ በደንብ አለመስማማቱ ጋር ሄዳለሁ ወይ መስማማቱ ጋር ሄዳለሁ። ወደ ቀጣይ ጥያቄ ሲሄድ ሙዚቃ ጋር ነው ተመልሰን የምንመጣው እና ቅድም ትምህርት ላይ እንዴት ነበርክ ያልኩህ ብዙ ሰዎች እዛ understanding ላይ ሲደርሱ ወይ ደግሞ በተፈጥሮ super power ይዘው የሚወለዱ ሰዎች አሉ። እዚህ ይሄ debatable ቢሆንም እንደማሸንፍ ስለምታውቅ ይቅርብህ ብዬ ቀድሜ አመቻችሃለሁ እና ለእኔ የፈለገ ዓመት ያክል ባጠና ሙዚቃ ሞዛርት እሆናለሁ ብዬ አላስብም። የመክሊት ጉዳይ ነው። ቅድም እንዳልኩት የፈለገ ዓመት ስዕል ብለማመድ እንደ ዳቪንቺ ልሆን አልችልም።
እውነት ነው። ልክ ነው።
ወይም የሆነ ስነ ጽሁፍ ላይ ብሞክር ደግሞ ትልልቅ የሚባሉትን ደራሲዎች ላክላችሁ አልችልም። እና ለእኔ በተፈጥሮ የመጣው ነገር ይበልጣል ብዬ አስባለሁ ካገኘኸው ከሰራኸው ነገሮች።
እውነት ነው።
አሁን ካለህበት ከ6 ዓመት ጀምሮ ቢሆንም ግን በቃ creativity የሆነ ውስጣችን ይዘን የምንወለድ ሰዎች ልንኖር እንችላለን።
እውነት ነው።
የሆነ ሌላ ደግሞ ይሄ ከ academic ነገር ጋር ደግሞ ያለ ነገር ይዞ የሚወለድ ሰው ሊኖር ይችላል። ሁሉም መክሊቱን ይዞ ነው የሚመጣው። የአንተ ጋር ማያቸው ነገሮች ለምሳሌ ሰው ሁሉ የሰራ ሰው፣ የጣረ ሰው፣ የለፋ ሰው የልፋቱን ያገኛል ብለህ ታስባለህ?
እንደዛ አይደለም ህይወት፣ በጥረት ራሱ አይመስለኝም።
ለምን መሰለኝ ጥያቄ ጠየቅኩ። ቅድም comment ስታደርግ ስለ ጊታር ሰዎች complain ያደርጋሉ ምናምን በሚለው እሱ ላይ መልሼ ሊይዝ ስለፈለግኩ ነው። ሙዚቃ ላይ ብዙ ለፍተህ ያልተሳኩልህ ነገሮች እንደሚኖሩ በጣም እርግጠኛ ነኝ። Life ውስጥ ሞክረው ሞክረው በቃ ሰልችቶ እየተውከው ወይ ይሄ ነገር በቃ ደስ አላ የእኔ ነገር አይደለም፣ አይ ካንት ዱ ዚስ ምናምን ብለህ ጥግን ያስክበት ነገር ይኖራል። የእድል ሚና አንተ life ላይ እንዴት ነው የምታየው? የሰዎች life ላይ የእድል ሚና ምን ያክል ነው ብለህ ታስባለህ? የ effort
መጽሐፍ ቅዱስ ጊዜና እድል ይገናኟቸዋል ይላል። የሆነ ሮጠህ ለፍተህ ምናምን አይደለም። እኔ በመጽሐፍ ቅዱስ ስለማምን እሱ life ም ላይ ሲሰራ ስላየው በጣም ከሚለፋ ሰው ይልቅ በትክክለኛው ሰዓት በትክክለኛው ጊዜ ትንሽ የሮጠ ሰው በጣም ትልቅ ቦታ ሲደርስም ስላየው ራሴንም እንደዛ ስለማስብ አንዳንድ ጊዜ እንደዛ ላለው። ግን ትልቁ ነገር የሚመስለኝ ስትለፋበት ለፋው ካልክ በቃ ማቆም አለብህ። እኔ ማስበው እንደዛ ነው። ሁሉም ምንም field ላይ ለምሳሌ ሙዚቃ ስሰራ ለስንት ሰዓት እንደተቀመጥኩ አላውቅም። የእውነቴን ነው የምልህ። ከሆነ ጊዜ በኋላ እንደውም ሰዓት timer ምናምን ማስቀመጥ ጀምሬ ነበር። በትክክል መብላት ስላለብኝ፣ ሽንት ቤት መሄድ ስላለብኝ፣ መብራት ሲጠፋ ነው እነዛን feeling ኦች አንዳንድ ጊዜ ማስቤ ልጅ እያለሁ of course። ግን ይህን ያነሳሁልህ like ብዙ አጠናለሁ እንትን እላለሁ የሚለውን ለማለት ሳይሆን effortless መሆን አለበት። መክሊትህን እንዴት ታውቃለህ ለሚለው ጥያቄ እኔ የሚመስለኝ መልስ አንድ ነገር ለአንተ effortless የሆነ ነገር ለሌላ ሰው ከባድ ከሆነ ያንተ መክሊት ነው። እና ደግሞ ስትሰራው፣ ስትለፋበት፣ ቀን ስትውል፣ ማታ ስታመሽ፣ ሲነጋ ምናምን፣ ማታ እኮ አነጋው። አሁን ስታጠና እስከ ሌሊቱ 8 ሰዓት መቆየት library መጀመሪያ ቀን was record ነው። ለእናቴ ደውዬ በነጋታው እስከ 8 ሰዓት እኮ ማታ ቆይቼ ገብተዋል። ቤት እኮ እያለሁ በየቀኑ አልተኛም ማታ ሌሊት፣ አንድም ቀን big deal ሆኖ አያውቅም። የመጀመሪያውን library ያነጋውበት ቀን like memory ላይ ምናምን ጽፌዋለሁ። ምክንያቱም መክሊቴ አልነበረም እሱ፣ እየለፋው ነው፣ በትግል ነው ለማምጣት የሞከርኩት። Whereas የምትወዳቸው ምናምን ነገሮች ላይ ግን በቃ effortless ሆኖ በቀላሉ ነገሮችን ታደርጋለህ እና እንደዛ ሲሆን መክሊት ነው። በቃ መክሊትህን አግኝተዋል፣ እግዚአብሔርን አመስግነህ dig ማድረግ ነው። በቃ ጥረት ምናምን የሚባል ነገር አይሰራም። መክሊት ያልሆነበት ቦታ ደግሞ ገብተህ ጠዋት 12 ሰዓት ተነስተህ እንደ ቢሮ ሙዚቃ ብትገባ፣ ብትውል፣ ብትከርም፣ ሁሉንም አይነት ዲስፕሊን ብታሟላ፣ ሁሉንም አይነት ቪዲዮ ብታይ፣ ብትማር የትም አትደርስም። እንደውም ኢንዱስትሪውን ትበክላለህ። በተለይ ሙዚቃ ላይ አሁን የማየው ነገር በወረቀት ሙዚቀኞች ብዙ ናቸው። I'm sorry፣ ይህንን ስል ሙዚቃ ካልተማረ ሰው እንደዚህ አይነት statement ማውጣት ልክ አለውም፣ ግን በቃ this is life፣ I'm sorry። በወረቀት perfect የሆኑ ሰዎች አሉ። በወረቀት ደረጃ የሙዚቃ ልክ የሆኑ ሰዎች አሉ።
ስም አንጠራ።
አይ ምንም ከስም ጋር የሚያያዛለን፣ ግን ኢንዱስትሪውን ይበክሉታል ብዬ አስባለሁ። Fundamental በሆነ ደረጃ በቃ እነሱ ውሃ ልክ ይሆናሉ። Talented የሆነው ልጅ፣ effortless ሆኖ በሰላም የሚሰራው ልጅ በእነሱ ጀጅ ይደረጋል። በእነሱ ሲለካ ደግሞ ሁል ጊዜ ይወድቃል። ለዛ ኢንዱስትሪውንም የሚበክል ሰው የሚፈጠረው በጥረት እንትን ሲል ነው። ያ ማለት ግን talented ሆነ ደግሞ አለመጣር፣ invest አለማድረግ፣ talent ህን አውቀኸው እሱም ያው የትም አያደርስህም። እሱም ልክ አይደለም። እዛ ትጋት ለሰው ልጅ የከበረ ሀብት ነው ይላል መጽሐፍ ቅዱስ እና መትጋት አለብህ መክሊትህን ካገኘ በኋላ። ያ ማለት ደግሞ መክሊት ስላለ talented ስለሆንክ ቁጭ ብለህ ተኛ ምናምን ደግሞ ማለት አይደለም። ሁለቱም አለ።
ሙዚቃ ሰልችቶ ያውቃል?
ሁሌ። አንደኛው በሞኝነት ነው። እሱን ላወራው አልፈልግም። ግን most recent ማወራት የምፈልገው ኮቪድ ጊዜ አካባቢ think ከሱ በኋላ ጃዝ አልበም ሰርቼ ነበር እና በቃ ጨርሼ ወደ jazz path ሄዳለሁ ብዬ ፕላን አድርጌ በቃ በወረቀት ጨረስኩት እና አእምሮዬ ውስጥ ደስ ብሎኝ ላረገው ብዬ ማድረግ ማልችልባቸው ምክንያቶች ተረዳው። ብዙ ማውራት ማልፈልጋቸው ነገሮች እና ተስፋ ቆረጥኩ።
እና ለካ ሲገባኝ ሙዚቃው ላይ ተስፋ መቁረጤ ሌላውም ላይ ተስፋ እንድቆርጥ አድርገኝ እና ቢሮ መጥቼ በቃ በጥሩ energy ይሰራ አልነበረም እንደተወሰኑ 3 ወራት ምናምን፣ 4 ወር። ኮቪድም ነበረ፣ isolated ሆነን ነበረ አይደል ምናምን፣ almost ወደ depression የተጠጋ አይነት እንደዚህ አይነት ጊዜ አሳለፍኩና የሆነ ቀን በቃ ቤት የነበረኝን sound እንትን setup መጋረጃ ለበስኩት እና በቃ ስገባ እንዳላየው፣ አልጋዬ አጠገብ ላይ ስለሆነ ካየሁት ወይ ተሳስቼ እንዳልነካው። ከዛ በቃ የሆኑ ደግሞ እንደ አጋጣሚ ከዛ በፊት የጫንኳቸው አንዳንድ ቪዲዮዎች ነበሩ እና ትንሽ blow up አድርገው ነበር ኮቪድ ጊዜ እና ብዙ ሰው ብዙ አወቀኝ ምናምን፣ ይደውላሉ። በቃ respect ማድረጋቸው ሰዎች ምናምን ያገኙኛል ምናምን፣ ቁጭ ብለው ስለ ሙዚቃ ነገ ያወሩኛል። እኔ አቁሜያለሁ already ምናምን እና እንደዛ ምናምን ሲሉኝ አንድ ቀን በቃ ወደ ቤት እየሄድኩ እንደምቀጥል ተሰማኝ። እና እንትን ነው፣ spiritual ነገርም አለው። ከዛ በኋላ ለመዘመርም የወሰንኩት ከዛ በኋላ ነው። ከዛ አልበሜን መስራት የጀመርኩት ከዛ ያኛውን ተውኩትና ቁጭ አደረኩትና ወደዚህኛው ስራ ገባሁ። በቃ የአልበም ስራ ውስጥ ስገባ እንደምቀጥል አወቅኩ። እዛ በኋላ በየመሀሉ አልበምም እየሰራ መሀል ላይ ይደብራል፣ ተስፋ ትቆርጣለህ። አንድ ሳምንት፣ 2 ሳምንት፣ አንድ ቀን፣ 2 ቀን፣ እዛ ትመለሳለህ።
እንኳን ተገለጠልህ እንደምትቀጥል። እንትን አልበም ሰርተሃል። ከዛ በኋላ ብዙ ሰዎች ሊያውቁም ይችላሉ እና exodus.et የሚል website አለ። እዛ ላይ ገብተው ቢያዩት የሚገኝበት platform ኦች ላይ ሁሉ የሚወስድ ማስፈንጠሪያ አለ። እየገቡ እሱን check ማድረግ ይችላሉ።
በነፃ።
በነፃ ምንም ሳይከፍሉ። እና ግን አልበሙ እንዴት ሰራኸው? ምን inspire አደረገ? እንዴት ነበረ ከዛ በኋላ የተገኘው feedback? እስቲ ስለሱ ንገረኝ።
ከዛም በፊት መዝሙሮች ጽፍ ነበረ። SoundCloud ላይ እንደውም ከ2014 13 ጀምሮ upload ያደረኳቸው song ኦች አሉ እስከ 2017። 2017 ላይ ነው ረዥሙን ለአንድ ዓመት ያቆምኩት። ከዛ 2018 አካባቢ ስመለስና ስሰማው አስጠላኝ ድሮ የሰራሁት። ከዛ አይ maybe እኔ በቃ ለመዝሙር አልሆንም ብዬ አሰብኩና ብዙም feedback ም ስለሌለው የትም ስላልደረሰ ግን ያው እየተማርኩ የነበርኩበት ጊዜ ነው። አሁን ሲገባኝ ትክክለኛ ጊዜ ነው ብዬ ተውኩት መዘመሩን ማለት ነው። እና instrumentalist መሆን፣ ፕሮዲውሰር መሆን የሚለውን path የሄድኩት ከዛ በኋላ ነው። በዛ ተስፋ ቆርጬ ግን ያን ከሄድኩ በኋላ እና የጃዝ ምናምን የሚለው path እንደማያስኬደኝ ካመንኩ በኋላ ሲገባኝ ያን path እግዚአብሔር እንዲሄድ የፈቀደበት መንገድ ብዬ ያሰብኩት እንግዲህ መንፈስ spiritual እንትን encounter አለው ብዬ ያለው ምክንያቱ መጀመሪያ መዝሙር መጻፍ ተማርኩ፣ ከዛ produce ማድረግ ተማርኩ። ለዛ ምንድን ነው excuse አሁን አልበም ላልሰራ ላልቀዳ ወደሚለው ቦታ ደረስኩ ማለት ነው። ከዛ መዝሙሮች already የጻፍኳቸው ነበሩ፣ አዳዲስ መጻፍ ጀመርኩ ምናምን፣ አልበም ሰራሁ እዛ መሀል ላይ ማለት ነው። በጣም አጭር ሊባል ይችላል፣ ግን ያው self produce ስለሆነ ያደረኩት ለራሴ ቅድሚያ እሰጣለሁ ጊዜ። ከዛ አልበሙ አለቀ። ሳወጣውም expectation በቃ አልበም ማውጣት አለብኝ የሚል expectation ነበረኝ። እናም ደግሞ የሆነ መሀል ላይ bitter ሆኜ በጣም criticize ማድረግ ጀምሬ ነበር ሰዎችን በጠቅላላ። ምክንያቱም አእምሮ ውስጥ ያለው ሙዚቃ ሁል ጊዜ ይሻላል ከምትሰራው ሙዚቃ እና ዝም ብለህ አድማጭ ስትሆን እና አእምሮ ብቻ ሲያድግ ሳትሰራ ስትቀር በጣም ሰው judge አድራጊ ትሆናለህ። ግን አንድ ነገር የሰራ ቀን respect everyone። አልበሜን የጨረስኩ ቀን mixing master ያደርግልኝ ጓደኛዬ ነው። ወደሱ እየሄድኩ ከዛሬ ጀምሮ ምንም አይነት ይሁን አልበም ሰርቶ የጨረሰ ሰውን respect አደርጋለሁ ብዬ ቃል ገባሁ። እና ብቻ እሱን ዲስፕሊኑ ራሱ even አእምሮ ውስጥ አልበም የሚያክል ነገር ለወራት ወይ ለአመት አላነጻጽረውም፣ ግን ልክ ልጅ ስታርግዛ እናት ስታቆየው 9 ወር አይነት ነገር አለ አይደል? Pain ኑ ባይነጻጸርም ብቻ ትልቅ የአእምሮ processing power ይወስዳል። ወስዶብኛል። የጨረስኩ ቀን በጣም ነው ያረፈው ጭንቅላቴ። የሆነ 46 tab ከፍተህ Chrome ላይ bug ኡን fix ስታደርገው ስትዘጋው ነገር አላል ኮምፒውተር fan ኑ ዝም ሲል እንደዛ ሆኛለሁ። ለዛ ከዛ በኋላ የነበረኝ expectation ቀጣዩ ጥያቄ ምን ያህል ሰው ይሰማዋል? እኔ የሰራሁት እውነት ለመናገር ለራሴ ነበር። በቃ ለዛ expectation የነበረው በቃ 200 ሰው አላጣም ብዬ ነበር። 200 ሰው ቢሰማው ይህን አልበም በቃ ደስ ይለኛል ብዬ ነበር።
የመጀመሪያ ቀን 200 ሰው ሰማ፣ maybe more። በቃ የዛን ቀን አለቀ expectation። እኔ በባህሪም expectation እንዲኖረኝ አልፈልግም። Semi pessimistic አይነት የህይወት ፍልስፍና ነው ያለኝ። Disappointed መሆን አልፈልግም። Disappointed እንዲሆኑ ሰዎች የሚያደርጋቸው የተጋነነ optimism ነው። ሁሉም ሙዚቀኛ ብትጠይቀው ጠዋት ሲነቃ ቪዲዮ viral ሆኖ ዓለም ሁሉ በር ላይ ካሜራ ተደቅኖ ጋዜጠኞች የሚመጡ ይመስለዋል፣ ግን አይመጡም። እና ይሄንን አንዴ ከተቀበልክ በሰላም ትኖራለህ። እና እኔ አልበሜን ሰርቻለሁ። እኔ ከልቤ ነው የሰራሁት። ዓለም ሁሉ ቢሰማው ደስ ይለኛል። ሁለት ሰውም ቢሰማው ደስተኛ ሆኜ ነው የሰራሁት። ለዛ ማንም ባይሰማው ግን ይከፋኛል። Of course ግን በቃ 200 ሰው አላጣም ብዬ አምኜ ስለነበረ 200 ሰው እንደሰማው ሳቅ የመጀመሪያ ቀን በደስታ፣ ከዛ በኋላ ቁጥሮችን አይቻላል።
እሰየው፣ ያንተን ልብ ይስጠኝ ብዬ መጸለይ ጀምራለሁ ተግቼ። ወደ ሙዚቃዎች አሁን ብዙ ሰዎች ጋር ካስተዋወቁ ስራዎች አንደኛው እማሆይ ጽጌ ማርያም ገብሩ ናቸው። ይሄ cover እያደረግ የሌሎችን ሙዚቃ theme ኧን እየወሰድክ በሌላ መልኩ rearrange የምታደርጋቸው ስራዎች አሉ። ቲክቶክ ላይ፣ ኢንስታግራም ላይ፣ ዩቲዩብ ላይ የሚያውቁ ሰዎች ብዙዎቹ በዛ ነው፣ ከአልበም ውጭ ባለ ህይወትህ። እና እነሱን ስራዎች እንዴት ጀመርክ? ምን inspire አደረገ እንደሱ አይነት ነገሮች ለመሞከር? እስቲ ትንሽ አጫውተኝ።
እነሱን አይነት ነገሮች መስራት የጀመርኩት ድሮም አረጋለሁ፣ በጣም ድሮም። ግን ድሮ ማድረግ የነበረው instrument ማጥናት ስለምፈልግ በቃ የሆነ አይቻልም የሚባል jazz piece በቃ ሙዚቀኞች አካባቢ እንትን እኮ የሚባለው track ሲባል okay እሱን ማጥናት አለብኝ ያልኩ ቪዲዮዎች ጭን ነበር። ከዚያ የሆነ ጊዜ ሲገባኝ ለ mainstream ኡ ሰው ወይም እኔን ለሚከተለኝ ሰው ምንም sense አይሰጥም። ለዛ እሱ ላይ ጊዜ ማጥፋቱ ተገቢ አልመሰለኝም። ለዛ የሆነ የኢትዮጵያ ነገር፣ relatable ነገር፣ enjoy ሊያደርጉት የሚችሉት ነገር ብሰራ የሚል ሀሳብ ነበረ ውስጤ። ከዛ የመጀመሪያ አልበሜን ጨርሼ ከዛ በኋላ big project የመያዝ የአእምሮ ብቃት አልነበረኝም። እስካሁንም አላገኘውም። እሱን ብቃት ሳገኘው ነው የምሰራው። እና እሱን ስላጣው በቃ አእምሮዬ ሊያደርግ የሚችለው ነገር በቃ simple ነገሮች መስራት ነው። ለዛ በቃ jam ማድረግ፣ ቤቴ ውስጥ ገብቼ ከስራ ስገባ ቁጭ እላለሁ፣ ፒያኖ ከፍታለሁ፣ ዝም ብዬ ማጥናት ሆነ ስራዬ። እስካሁንም እንደዛ ነገር ላይ ነኝ። ከዛ ዝም ብዬ jam ሳደርግ ደስ የሚል ነገር አእምሮዬ ውስጥ ከመጣ ለምን አልቀዳውም እላለሁ። ቀዳለሁ፣ ጭናለሁ፣ ቀዳለሁ፣ ጭናለሁ እያለ ብቻ በመሀል አንዱን እንደዛ ሆነ፣ viral ሆነ ማለት ነው።
የቱ ሙዚቃ ነው?
የእማሆይ ሆኖ። I think ከዛም በፊት የያኒን song በትግርኛ beat የሰራሁት አንድ ቪዲዮ ነበር። እሱ ነው I think መጀመሪያ። እዛ የማሆይ ግን በጣም ጥሩ viral የሆነ ይመስለኛል።
ስለማሆይ በደንብ ነው የምጠይቅህ። እየተጨዋወትን ነግረኸኛል እንዴት እንደነበር ታሪኩ ምናምን። በምን መጣ? እንዴት ምን inspire አደረገ? ታሪኩ እንዴት ነበረ? ሰው እንዴት ተቀበለው? ምን ተሰማ? እንደዛ ሰው ወዶት ድንገት አላስደነገጡም?
እኔ ደንግጫለሁ። ደንግጫለሁም ብቻ ሳይሆን ግራም አጋብቶኛል to be honest። ምክንያቱም ጸግሽ የሚባል ጓደኛ ያለ ቪዲዮዎችን የሚሰራልኝ በብዛት እና ከእሱ ጋር እያወራን ቴሌግራም ላይ ፒያኖ እያጠናው ነው እና ጸግሽ እስቲ ይቺን ነገር ስማት አልኩና voice ላኩለት። I remember የመጀመሪያ run ኡን ማለት ነው፣ የሆነ beat አድርጌ ሳይሰማው ተኛ። በጣም ያናደደኝ እና በቃ የማይሆን ነገር ነው፣ ግን anyway ለጆሮዬ ጥሩ ነገር ነው፣ ደስ ብሎኛል። ስጫወተው ደስ ብሎኛል። ቀዳሁትና ጫንኩት እና ኋላ እሱ ራሱ ነው የነገረኝ viral እንደሆነ።
ደውሎ?
ቀድሞት እስከሱ ራሱ ቀድሞት።
አዎ፣ ቪዲዮን በትክክል መቅዳት ነበረብን አለኝ እና
Videographer።
Anyway እንደዛ ነው። ምንም serious ነገር አልነበረም። እውነት ለመናገር ከዛ በፊት የሰራኋቸው አራት ቪዲዮዎች የእያንዳንዳቸው ልፋት የእሱን ሙዚቃ maybe 20% ም ላይሆን ይችላል የለፋሁት ለእማሆይ ማለት ነው። ለእያንዳንዳቸው የለፋሁት እና ከልፋት አንጻር አልለፋሁበትም። በቃ random idea፣ እሳቸውም አሪፍ ነገር ነው የሰሩት። እኔ ትንሽ ነገር ነው tweak ያደረኩት። I think በቃ lucky፣ የሌላ ጊዜ hard work ኦቼ በዚህ pay off አድርጎ ብዬ ነው የማስበው እንጂ amazing idea መጥቶልኝ ምናምን ምናምን ሆኖ አይመስለኝም። Lucky night።
Effort እና reward ሁለቱ አንዳንድ ጊዜ ቦታ ይቀያየራሉ።
አይደል?
ባለፈው እያወራን ነበር አይደለ? ሙዚቃ ይሰማል ስቱዲዮ። የዛ ቀን ያልነው ነገር ነበር። ይሄ በጣም ወድጄ ያመጣሁልህ ሙዚቃና ይሄ ነው የኔ አንደኛ ስለ አንተ ደግሞ ቀሽሙ መርጠህ ለእኔ ይሄን የወደድኩት እንደምትለው ክሊፕ ላይም እንደዛ እንዳጋጠመህ ነግረኸኝ ነበር። በጣም የወደድካቸው በቃ አንደኛ የምትላቸው ሙዚቃዎች እያሉ ክሊፕ የቱን ልስራ ስትል ሰዎች የመረጡት ሌላው ነው። አልበም ሰርተህ 15 20 ሙዚቃ አስገብተህበት top ብለህ በዝርዝር አስቀምጠህ 20ኛ ላይ ያለውን ሰው ሁሉ ወዶት ታገኛለህ።
የእኔ አሁን number one favorite በቁጥሮች least favorite ነው የህዝቡ።
እንደሱ አይነት ነገር ሲያጋጥምህ ምን ምን ይሰማሃል?
ድሮ ይደብረኝ ነበረ፣ ግን እንዳልኩ ከሆነ ጊዜ በኋላ ገባኝ። ሰው የየራሱ አስተዳደግ፣ የየራሱ አሰማም፣ የየራሱ እንትን አለው። ለዛ እነሱን control ላደርግ አልችልም። እነሱ በራሳቸው ዓለም ነው የሚኖሩት። Joystick ኡ እኔ ጋር አይደለም። ለዛ በቃ መቀበል ነው ሁሉን ነገር። ግን እውነት ለመናገር I wish እኔ እንዲወደድልኝ የምፈልገው ነገር ቢወደድልኝ ደስ ይለኝ ነበር። ግን እንደዛ አይሰራም ህይወት። ለዛ በቃ መልቀቅ ነው፣ sail ኡን ለቀ መነዳት ነው።
አንተ የሰራኸውን ታቀርባለህ፣ የወደደ ይውደደው ነው።
አዎ፣ ግን ችግሩ I think ገና ለገና ለመወደድ ብለህ ግን የሆነ cheese ኡን ዝም ብለህ መቆፈር ከጀመርክ I think artistic value እየሞተ ይሄዳል eventually።
ንግድ ይሆናል።
ንግድ ይሆናል። Successful ልትሆን ትችላለህ by numbers፣ ግን eventually happy አትሆንም ብዬ አስባለሁ።
ምን እየሰራ ነው?
In between አሁን ብዙ ነገር አለ ጭንቅላቴ ውስጥ፣ ግን energy የለኝም። አንድ የተረዳሁት ነገር energy በጣም scarce resource እንደሆነ ያወቅኩት አሁን ነው። Like እኔ እኮ በጣም young ነኝ፣ እንደዚህ ማለት የለብኝም። ግን በተለይ በተለይ እኔ እንግዲህ ትንሽም experience አለኝ ብዬ ከታሰበ ሰዎች energy ባላቸው ጊዜ እንዲሰሩ አበረታታለሁ። Energy scarce ነው በጣም እና አሁን energy የለኝም እንጂ ብዙ ነገር አለ ጭንቅላቴ ውስጥ። ማድረግ የምችላቸውን ነገሮች በአሁኑ ሰዓት ወይም ማድረግ የምፈልጋቸውን ነገሮች ብዘረዝር በቃ ሰዓቱ አይበቃኝም፣ ግን energy የለኝም። ለዛ I'm in between አሁን I think መተኛት እፈልጋለሁ እና በቃ energy ው ሲመጣ ግን ብዙ ነገር አለ ማድረግ የምፈልገው። I think የእግዚአብሔር ፈቃድም አለ እዚህ ውስጥ ብዬ የማስበው። የሆነ right time እግዚአብሔር ሲፈጥርልህ ታደርጋለህ ነገሮች እንጂ በቃ ጽፈህ okay አሁን አልበሜን next month ጀምሬ ምናምን ምናምን ስትል አይመጣም። በቃ አንዳንድ ጊዜ የሆነ boss ማን እንደሆነ ሊያሳይ ይፈልጋል እግዚአብሔር፣ ወይም ደግሞ nature። በእግዚአብሔር ለማያምኑ ሰዎች nature boss መሆኗን ታሳይሃለች። በቃ ሁሉ ነገር አስተካክለህ አሁን ስቱዲዮ ገንብቻለሁ። አልበሜን ስሰራ normal bedroom ውስጥ ነው የሰራሁት። ስቱዲዮ ገንብቼ ግን አልበሜን ስሰራ የነበረኝ 1% energy የለኝም። ለዛ nature እግዚአብሔር ያሳያል who's in control የሚለውን ነገር። ለዛ አሁን እዛ phase ላይ ነኝ።
Roller coaster ዋ ዝቅ ብላለች።
ዝቅ ብላለች።
ዓለም ላይ ከባዱ ስራ ማሰብ ነው። ከ physical ስራ በላይ ማሰብ በጣም አድካሚ ነው። Energy drain ያደርጋል። Memory ሁሉ lose ታደርጋለህ በብዙ ጊዜ እና የእድሜው ጉዳይ ሳይሆን I think የምንሰራውም ስራ ይወስነዋል።
እውነት ነው።
ሲቀጥል ብዙ distraction ያለበት ዓለም ላይ ነው የምንኖረው። ድሮ አሁን እኔ ድሮ ጓደኞቼን ወይ በእድሜ ገፋ ያሉ ሰዎች ልጅነታቸውን ሲያወሩኝ ይገርመኛል። በዚህ ቀን እንደዚህ እንደዚህ ከእንትናን ስተዋወቀው የለበሰውን ልብስ አስታውሰው መንገዱን፣ ቀኑን ሁሉ የማይረሱ፣ weather ኡን የማይረሱ ሰዎች አሉና የእነሱ ትውልድ ላይ እንደምን ያለ መታደል ነው እላለሁ አንዳንዴ። ኢንተርኔቱ የለም፣ ሚዲያው እንደዚህ አልበዛም፣ ዜናው ጭንቅላት አያዞርም ምናምን እና To some extent የኛ generation ላይ ብዙ ነገር የቀለለ ነገር ቢኖርም እንደዛው ደግሞ ኑሮ ከብዷል ብዬ አስባለሁ። እና የእኛ የእነሱ የሚባል ንጽጽር ውስጥ አልገባም። ሁሉም የየራሱ መልክ አለ የትኛውም ዘመን። ግን እንደዛ የተሰማ የሚመስለኝ ብዙ distraction ስላለ፣ የምትሰራው ነገር፣ የምታስበው ነገር ስለሚበዛ፣ የ creative sector ላይ እሱ ነገር ይበዛል እና ያ ይመስለኛል። ለዛ ነው ማሰብ አድካሚ ስራ ነው ብዬ disclaimer ያስቀመጥኩልህና ምንድን ነው inspire የሚያደርግ ምንም አይነት ነገር ለመስራት? ከመንፈሳዊ of course ብዙ ሰዎች እግዚአብሔር ሊሉ ይችላሉ፣ ወይ ፈጣሪያቸውን ምናምን፣ ቤተሰብ ሊሉ ይችላሉ። ከዛ ውጭ አንተን inspire የሚያደርግህ ምንም ነገር ለመስራት ሙዚቃ ሊሆን ይችላል።
አንድ የገባኝ ነገር በመጀመሪያ ደረጃ የሆነ ከእግዚአብሔር ጋር ሰላም ስሆን inspired የመሆን እድል ይጨምራል። If I don't feel peace with God ምንም ነገር happen እንደማያደርግ አውቃለሁ። ገብቼ ነው የምተኛው። ሲጀመር አልሞክርም። እሱ እንደተጠበቀ ሆኖ ግን በጣም rare ነገር ነው፣ የሆነ በቃ ድንገት የሚመጣ ነገር ነው በብዛት። ለዛ ይሄ ምንድን ነው luck circumference ን ማስፋት የሚባል concept አለ አይደል? አሁን እድለኛ፣ አዎ እድል ነው ዓለም ውስጥ ብዙ ሰውን የሚረዳው ምናምን፣ ግን እድለኛ ለመሆን ራስን ማጋለጥ አለብህ። ለምሳሌ ወይ social media ላይ ወጥቼ exposed ባልሆን ወይ አንተም እንደዛ ባትሆን ለምሳሌ እናንተ ላንገናኝ እንችላለን አይደል? መውጣታችን የመገናኘት እድላችንን ጨምሯል፣ probability ውን ማለት ነው። ለዛ inspired የመሆን probability ን ለመጨመር መጋለጥ፣ ለምሳሌ አደምጣለሁ፣ ሙዚቃ በጣም አደምጣለሁ። በጣም ስል like abuse ካረግ ራሴ በጣም ሁሌ ሳደምጥ ነው የምገኘው።
Selective ነህ?
Selectively የምሰማበት ቀን አለ። አዳዲስ ሙዚቃዎች እሰማለሁ። ጥሩ ጥሩ ጓደኞች አሉኝ ሙዚቃ የሚያደምጡና የሚልኩልኝ ማለት ነው። እና የሚላክልኝ recommendation ራሱ በቀን ከሰማው too much። ለዛ በቂ source አለኝ የማድመጥ እና እግዜር ይመስገን ጊዜውም አለኝ። ቢሮም ቁጭ ብዬ ስለምውል እና ሁሌ ደግሞ እየሰማው የመስራት ልምድ ስላለኝ ሁሉ ጊዜ እየሰማው ነው። ለዛ ስሰማ የሆነ idea ይመጣል ወይ የሆነ ሰው እንደዚህ ሲያስበው እንዴ እኔ ደግሞ እንደዚህ ባስበው እላለሁ። ብዙ ጊዜ የሙዚቃ ሀሳቦች እንደዚያ ይመጣሉ። Produce ም የማድረግ እንትኖችን ያሳይሃል። ብዙ ስታደምጥ ልክ የሚጽፍ ሰው እንደሚያነበው ማንበብ እንደሚጠበቅበት ሙዚቃ የሚሰራ ሰው ማድመጥ አለበት። አንዳንድ ጊዜም አንዳንድ ሙዚቀኞች በጣም ተመሳሳይ ነገር ውስጥ የሚገቡበት ምክንያት፣ evolve የማያደርጉበት ምክንያት በቂ የማድመጥ ጊዜ ስለሌላቸው ይመስለኛል። እንደ ሙዚቃ እንደሚሰራ ሰው እሱንም ጊዜ ማግኘት ከባድ ነው፣ ያሳዝኑኛል። ግን እኔ እሱ ላይ እድለኛ ነኝ። ለዛም ትልቁ source ኤ I think ብዙ ማድመጥ ይመስለኛል inspired እንድሆን የሚያደርገኝ። ከዛ ውጪ እንዳልኩ በቃ no matter what ቤት ከገባው ፒያኖ አንድ button ነው በቃ የሚጠበቅብኝ፣ አብርቼ ቁጭ እላለሁ። እየደበረኝም ቢሆን ጀምራለሁ። አንድ ጊዜ ከጀመርኩ ግን ረዥም ሰዓት የመቆየት እድሌ ሰፊ ነው። በዛ ውስጥ ቢያንስ አንድ ነገር ለቀኑ እማራለሁ። በቃ ከዛ ወይ song ይሆናል ወይ ለሆነ ቀን የሚሰራ ቪዲዮ idea ይሆናል ወይ የሆነች መዝሙር ወደፊት የምትመጣ bridge ሊሆን ይችላል፣ ወይም ደግሞ በቃ simple as finger exercise ሆኖ ሊያልፍ ይችላል። በዛ ውስጥ የሆነ በቃ ደስ ደስ የሚሉ moment ኦች ይፈጠራሉ። I get inspired። ብዙ ጊዜ ሳልተኛ ያደርኩባቸው inspired ሆኜ ቀኖች፣ ደክሜ በቃ በ30 ደቂቃ ውስጥ ልተኛ ብዬ ቤት የገባሁባቸው ቀኖች፣ ድንገት inspired ሆኜ ስሰራ ያደርኩባቸው ቀኖች ናቸው። ለዛ በጣም በቃ rare occasion ነው፣ ግን በቃ as much as I can ራሴን ለ inspired ለመሆን ማጋለጥ ነው።
ምን አይነት ሙዚቀኛ መሆን ትፈልጋለህ?
ሰው relate የሚያደርገው፣ የሚያደምጠው፣ ገብቶት አይነት ሙዚቀኛ ብሆን ደስ ይለኛል። በራሴ ሌላ ዓለም ውስጥ ባልገባ ደስ ይለኛል። Experimental ሙዚቀኛ ባልሆን ደስ ይለኛል። የመሆን ፍላጎት ነበረኝ። In fact ከ2 ዓመት በፊት፣ ከ3 ዓመት በፊት ጎሌ የሙዚቀኛ ሙዚቀኛ መሆን ነበር።
የ elite ሙዚቀኛ።
እና እሱ concept አንደኛ አድካሚ ነው፣ በጣም ከባድ ነው ሙዚቀኛን impress ማድረግ ብዙ ሰዎች ስላሉ ማለት ነው፣ ውድድር ከዓለም ጋር ስለሆነ። ሁለተኛ ደግሞ ደስታ የለውም። ደስታ ያለው ይመስላል ግን ያልቃሉ። ሙዚቀኞች ትንሽ ናቸው። ዓለምን impress ለማድረግ መሞከር ሁል ጊዜ እንድትቆፍር ያደርጋል። ሙዚቀኞችን ግን impress ማድረግ ከሆነ ጎል፣ በተለይ በኢትዮጵያ context ምንድነው የሀይቅ ውስጥ አሳ ነባሪ ትሆንና በቃ ትንሽ ስትዋኝ wave ይፈጠራል። ለዛ ደስታ ታጣለህ፣ የምትሰራው ታጣለህ። ለዛ ትልቅ ውቅያኖስ ውስጥ ገብተህ መጥፋት። ለዛ ለብዙ ሰው relate የሚያደርገው ሙዚቃ ብሰራ ደስ ይለኛል። እስካሁን እየተሳካልኝ አለም፣ ግን I'll keep trying።
ምን አይነት ሙዚቀኛ መሆን ትፈልጋለህ ስል ተያይዞ የሚመጣው ነገር የሚመስለኝ ባለፈው ያወራነውን ነገር ትንሽ እንድነካው ስለፈለግኩ ነው። እና fame የሚባል ነገር ይመጣል የሆነ ጊዜ፣ ሰዎች praise የሚያደርጉት፣ እሱ አይነት ሰው፣ የእሱ ሙዚቃ እያሉ የሚያዳምጡ፣ የሚወዱ፣ ሁላችንም ቢሆንልን ደስ ይለናል። ሰዎች ቢወዱት፣ የሰራነው ስራ የሚወዱን ሰዎች ቁጥራቸው ቢበዛ፣ ከዛ ደግሞ በጣም ይሄ ራሱን የቻለች የተወሰነች circle ውስጥ ቁጭ ብሎ የሆነች box ውስጥ ያኛውን complain እያደረገ ይሄ እኔ በቃ ራሴን sound መፍጠር፣ ማንም ባይሰማ ግድ የለኝም። ሰው ሁለቱን እንዴት አድርጎ compromise አድርጎ ማለፍ ይቻላል ብለህ ታስባለህ?
ሁለቱም መጥፎ ጥግ ነው ለእኔ። Fame በጣም መጥፎ ነገር ነው። መጥፎ ነገር ነው ስል ያው እንዳንተ personality ይወሰናል። Fame በአንተ ቁጥጥር ስር ያለ ነገር አይደለም። አንደኛ ባትፈልገውም ሊመጣብህ ይችላል፣ እየፈለግከውም ላታገኘው ትችላለህ። Most likely ደግሞ እንደዛ ነው የሚሆነው። ለዛ እሱን chase ማድረግ በጣም ሞኝነት ነው። In fact በሱም ላለመጥፋት ደግሞ I think የሚሰድቡ ጓደኞች ያስፈልጉሃል። Normalize የሚያደርጉ፣ ዝቅ የሚያደርጉ ጓደኞች in life ያስፈልጉሃል። ወይም at least የማይገባቸው የምትሰራው ነገር እና እንደ normal ሰው treat የሚያደርጉ፣ ስጋ ይወዳል አይወድም ብሎ ብቻ label የሚያደርግ ጓደኛ ያስፈልጋል። እሱ normalize ያደርገዋል የ fame ነገር ውስጥ እንዳይመጣ፣ ሰው ስለሆንን ስለምንሸወድ ማለት ነው። ከዛ ባለፈ ደግሞ በሁለተኛው ጥግ እንዳልኩ ማንም አይስማኝ፣ እኔ art ኡን ነው የምከተለው ምናምን የምትል ከሆነ ደግሞ bitter life ነው የምትኖረው። ይህን በብዙ ሰው አይቻለሁ፣ በራሴም በጥቂቱ አይቻለሁ። ጥሩ ሰዓት ላይ የነቃው ይመስለኛል። በጣም bitter ሰዎች የሚገጥሙኝ በአብዛኛው ያልተደመጡ ሰዎች ግን መደመጥ ይገባኛል ብለው የሚያስቡ ሰዎች ናቸው። ግን እኔ ምን እላለሁ፣ who are you እንድትደመጥ? ዓለም ውስጥ 8 ሚሊዮን ገባን አይደል? 8 ቢሊዮን ሰው አለ እና who are you ዓለም እንዲያደምጥ፣ ጆሮ እንዲሰጥ፣ ጊዜው እንዲሰጥ? You don't deserve it። Deserve ን ብታደርገው ደግሞ ወደ fame ኡ የሚወስድህ እሱ ነው። መደመጥ አለብኝ ብለህ ስታስብ በቃ I'm the one እንድትል የሚያደርግ። ግን በቃ ዓለም ውስጥ ተቀባይነት ማግኘትን እንደ መልካም ነገር ወስደህ አመስጋኝ ወደ መሆን የመቀየር አይነት መሀል ላይ ብትሆን በቃ at least ደስተኛ ሆነህ ትኖራለህ። አንተ ሳትደሰት ደግሞ what's the point? ዓለም አጨብጭቦልህ ወይ ብዙ ሰው ወዶ፣ በተቃራኒው ደግሞ elite ከተማ ውስጥ አለ የተባለው ሰው በ line ደውሎልህ ከእንትን ምናምን praise ቢያደርግህ ምናምን what's the point? ከዛስ አንተ አጠገብ ያለ ጓደኛ ምንም ሳይረዳ እና አንድ ቀን relate ሳያደርግ፣ at least ስራህን respect ሳያደርግ ደስተኛ አትሆንም። እንደዛ ሳትሆን ደግሞ የመኖር ትርጉሙ ብዙ value የለውም ብዬ ነው የማስበው። ለዛ እቺ መሀል
መሀል ቤት።
መሀል ቤት እና spotlight ም ጥሩ አይመስለኝም። እኔም የ spotlight ወዳጅም አድናቂም አይደለሁም። Spotlight ሰውን ያስጨንቃል። ብዙ ሰው ይወደዋል፣ ግን ራስን እንዳትሆን ያደርጋል። የምትናገረውን ነገር ታስተካክላለህ ምናምን፣ አለባበስህን ታስተካክላለህ። እሱ ብዙ ጫና ይመስለኛል in life። ዞሮ ዞሮ ከደስታ ጋር ነው እሱ የሚገናኙ። ደስታህን ታጣለህ eventually። ለዛ
Ego ንም boost ያደርጋል ደግሞ somehow።
ለዛ የሆነ በቃ አለ፣ አትረብሽም፣ አልጠፋህም።
That's a good perspective። አንድ መጨረሻ አካባቢ፣ ወደ መጨረሻ እየሄድን ነው እና በጣም ወሳኝ ብዬ የምፈልገውን ጥያቄ መጠየቅ እፈልጋለሁ። ግን ከዛ በፊት የመመለስ ግዴታ የለብህም። ዘፈን ኃጢአት ነው አይደለም የሚል discussion ብዙ ጊዜ ይመጣል።
አለ።
ቤተ እምነት አካባቢ ያደጉ ሰዎች በተለይ ጥያቄ ይነሳልና እሱን ነገር አንተ እንዴት ነው የምታየው?
ግልጽ ነው። ይሄ ብዙ የሚያስጨንቅ ነገር አይመስለኝም። እኔ ማየት የምፈልገው ሙዚቃን በሶስት category ነው። የመንፈሳዊ ለእግዚአብሔር የተከበረ ሙዚቃ አለ። እሱን እየሰሩ መኖር is the biggest privilege፣ የእኔ እምነት ነው። The biggest privilege። ለዛ እኔም one of the reasons gospel ላይ ማተኮር የጀመርኩት የሚሻለው ነገር እሱ ስለሆነ፣ እሱን ካረክ በኋላ it's like ምን ልበል፣ ከፍ ያለ ነገር ከሞከርክ በኋላ ወደ ታች መውረድ ከባድ ነዋል። Even drug ለምሳሌ የሚጠቀሙ ሰዎች በጣም high እንትን የሚያነቃቃ ነገር ያለው ነገር ከወሰድክ በኋላ ወደ ታች መውረድ አትችልም። You need ከሱ ከፍ ያለ ነገር። እንደዛ ነው የማስበው። ሙዚቃም ውስጥ መንፈሳዊ ሙዚቃን exercise ካረክ በኋላ ወደኋላ መመለስና ሌሎቹን form ኦች ሙዚቃዎች መስራት ይከብዳል፣ አትችልም። ኃጢአት ነው አይደለም የሚለው ሌላ discussion ሆኖ ማለት ነው። ከዛ ውጭ ግን ሁለት category አለ። እግዚአብሔር የሚጸየፈው ሙዚቃ አለ፣ form of music ማለት ነው። በተለያየ ምክንያት ከምታስተላልፈው መልእክት ጀምሮ፣ ከ lifestyle፣ እሱ ሙዚቃ ከሚከተል lifestyle ጀምሮ፣ promote ከሚያደርገው lifestyle ጀምሮ፣ አስተሳሰብ ጀምሮ እግዚአብሔር የሚጸየፈው ትክክል ያልሆነ፣ moral value የሌለው፣ ሰውን ወደ ኃጢአት የሚነዳ የሚጋብዝ አይነት ትክክል ያልሆነ ሙዚቃ አለ። እሱ ደግሞ ሁለተኛው ጥግ ነው። ግን ደግሞ መሀል ላይ pure form of music አለ። ለምሳሌ አሁን ቅድም ስናወራበት የነበረው እንደዛ ሰራሁት ያልኩ የማሆ አይነት ሙዚቃ pure music ከሁለቱም ጋር ልታያይዘው አይገባም ብዬ አስባለሁ። ሁሉም ሰው enjoy ያደርገዋል። I think ሁላችንም ደግሞ unite ያደርጋል። አሁን በየሬስቶራንቱ instrumental music የሚከፈትበት ምክንያት neutral ስለሆነ ይመስለኛል። ማንም ሰው annoy ስለማያደርግ። ለዛ ሶስቱ እንትን አለ። ለዛ በሶስቱ ነው ሙዚቃን ማየው። ግን እንደ debate እንደዚህ ነው እንደዛ ነው የሚል statement ማስተላለፍ አልፈልግም። ትክክለኛም ነው ብዬ ስለማላስብ እንደዛ label ማድረግ።
So word ኦቹ ናቸው ብዙ ጊዜ label የሚያስደርጉት የሚመስለኝ form ሲባል።
Word ኦቹም ራሱ አሁን አንድ ሰው ዘፈን ሲል እነዚህን እንጨምራለን ማለት አሁን ዘፈንና መዝሙር የሚያስብልህ ምንድን ነው? ለእግዚአብሔር እንትን ማለት ወይ ኢየሱስ ምናምን ማለትህ ነው ወይ መዝሙር የሚያስብለው አንድ ነገር? ምክንያቱም even በዚህኛውም side ከዘፈን ባልተናነሰ ምጠላቸው መዝሙሮች ስላሉ ማለት ነው። ትክክል ያልሆኑ፣ መጽሐፍ ቅዱስ ላይ based ያልሆኑ፣ ስህተት የሆኑ መዝሙሮች ስላሉ እነሱን መዝሙር ብዬ just ቃሉ ውስጥ እግዚአብሔር ስለሌለ ዘፈን የሚል ደግሞ labeling የመስጠት አይነት ሁኔታ መስጠቱ fair judgment አይመስለኝም። በተቃራኒው ደግሞ ሙዚቃ pure form ነው ምናምን ብለህ ደግሞ ዘፈንን ትክክለኛ ያልሆነው ሙዚቃ ደግሞ ለመቀላቀል እድል የሚሰጥ promote የሚያደርግም ደግሞ እይታ እንዲኖር አልፈልግም። በቃ purely ሶስት form of music ነው ያለው። ብዙ ሰው ሁለት አድርጎ ማየት ስለሚፈልግ ነው የሚደባጭበት። እኔ ሶስት አድርጌ ነው የማየው። በሰላም ነው የምኖረው።
በጣም ደስ ይላል። ይህን ጥያቄ የጠየኩበት ምክንያት እኔ ሁሉም ሰው ቢያዳምጥ ደስ ይለኛል to be honest። እና ቤተክርስቲያን ውስጥ ያሉ በጣም የማደንቃቸው ሙዚቀኞች አሉ፣ instrument players፣ በጣም የሚገርሙ ዘማሪዎች፣ ድምፃቸው የሚያስደምም አይነት። እንደዛው ደግሞ አንተ እንዳነሳኸው ደግሞ ሁለቱም form ላይ ችግር ያለበት አለ። አንቀጥቅጬው ቂጥሽን ምናምን የሚል ዘፈን ለእኔ በጣም በቃ ይሄ እሱ ለእኔ መርጦ የሚሰማው ሰው ይስማ፣ I don't have problem ከሱ ጋር። እኔም ልሰማው እችላለሁ፣ ግን appreciate የማደርገው አይደለም፣ ምኮራበት ምናምን አለ። እንደዛ አይነት ስራ የመስራት ሀሳብም የለኝም በእኔ ስራ ውስጥ። ከዛ ደግሞ ሃይማኖቱ ጋር ሲመጣም ደግሞ በተመሳሳይ እርር ይበል ጠላቴ ድብን ይበል ጠላቴ የሚል ደግሞ በጣም የሚያናድድ አይነት ስላቅ፣ የእግዚአብሔርን ስም ስለቀላቀሉ እግዚአብሔርን ያከበሩ የሚመስላቸው ሰዎች አሉና form ኡ አይመስለኝም። እኔ አንድ ሰው ኢዮብ መኮንን ለምሳሌ እኔ ቆንጆ ወድሻለሁ አምላኬ ማመስገኛዬ እያለ ይዘፍናል። አንቺን እንደወድ አምላኬን ማመሰግነው አንቺን ስለሰጠኝ ነው፣ ቆንጆ አድርጎ ስለሰራሽ እያለ በተዘዋዋሪ አምላኩን እያመሰገነ ነው። ተዋደዱ፣ ተማር ልጄ እያለ አለማየሁ እሸቴ ይዘፍናል። መልእክት I think ትልቅ power አለው እና
እዚህ ላይ ግን አንድ ጥያቄ ያለኝ ማለት ነው፣ እሱ ልክ ነህ። ሁላችንም የራሳችን ልክ ሊኖረን ይችላል፣ መብታችን ነው። ግን እኔ አንድ የማይመቸኝ marginalization አለ። በሙዚቃ መውደድ የማይመቻቸውን message በጣም የሚሰሙ ብዙ ሰዎች አውቃለሁ። Even ለመውቀስ ራሱ enjoy አድርገውት የሚዋቀሱ ሰዎች አሉ። እሱ እኮ ግጥሙ አይረባም እንጂ፣ ሀሳቡ አይረባም እንጂ ጥሩ ዘፋኝ ነበር ምናምን የሚሉ ሰዎች አሉ። ለዛ ምንድነው ነጥቤ፣ ዘፈን ሲሆን you compromise the message to listen to the music፣ ግን መዝሙር ሲሆን you don't compromise the message to listen to the music። ይሄ በጣም unfair የሆነ hypocrisy የምትለው ማግለል ነው። አሁን የኔ ሙዚቃ ዓለም እንዲሰማው secular ሙዚቃ መስራት አለብኝ ወይ ወደሚለው ጥያቄ ላመጣልህ ነው። ሙዚቃ ከሆነ የምትወደው Message ኡን side by side የተመቸን ወስደህ ያልተመቸን ትተህ ሙዚቃዬን enjoy ማድረግ ትችላለህ። ግን ገና ለገና የኔ ሙዚቃ enjoy እንድታደርግ እኔ ከ gospel ውስጥ ወጥቼ አንተ የምትሰማውን አይነት ግጥም እንድጽፍ ከጠበክ ግን ልክ ተቃራኒ ነው።
Yeah, ግን ይህን የጠየኩበት ለመሰለህ አሁን not necessarily ኢየሱስ፣ እግዚአብሔር፣ ማርያም፣ ገብርኤል ምናምን ማለት ላይጠበቅብህ ይችላል። መዝሙርን ብለህ label ልታደርገው ትችላለህ። ግን ብዙ ሰው እንዲያደምጥ ስለምፈልግ ለምሳሌ ተዋደዱ ሰዎች፣ አንጨካከን፣ አንከፋፋ ምናምን የሚል ነገር ልሰራ ትችላለህ። ከዚህ instrumental ከሆኑ እሱም ለእኔ elite music ነው በነገራችን ላይ። ይሄ ጃዝ ምናምን የሚባለው instrumental music ምናምን ለብዙ ሰው አይገባውም። በእኛ ሀገር context ብቻ ሳይሆን በሌላውም ዓለም ይሻላል። ሌላው ዓለም ላይ of course የሙዚቃ እውቀታቸው ከኛ የተሻለ ነው። ሙዚቃን የሚያዩበት መንገድ ከኛ የተሻለ ነው። Expose የተደረጉበት የሙዚቃ ወይ ደግሞ የዚህ entertainment culture ራሱ በጣም ይለያል።
እውነት ነው።
ግን እኛ ሀገር ሲመጣ ደግሞ የእንትና ዘፈን አንደኛ ነው የሚል ብዙ ሰው ግጥሙን ሰምቶ ነው፣ ሙዚቃውን በፍጹም አይሰማም።
እውነት ነው።
የመዝሙርም ሲሰማ ብዙ ሰው ከሙዚቃ የበለጠ የሚሰማው word ኦቹን ነው። ስለዚህ ብዙ ሰውን አሁን መልእክት ማስተላለፍ ነው አይደል? ሰው መጠላላቱን አትደግፍም። ሰዎች ክፉ እንዳይሆኑ ታስባለህ። ሰዎች ግብዝ እንዳይሆኑ፣ እንዳይናናቁ፣ ያንን መሀል ላይ ያለ compromise ያደረገ ዘፈንም አትለው።
ግን እሱ powerless ነው በእኔ እይታ።
ለምን?
You know why? እንደ ክርስቲያን ultimately የነገሮች ሁሉ መፍትሄ ለምሳሌ ኢየሱስ ነው ብዬ አምናለሁ፣ እንደ ክርስቲያን ማለት ነው። ግን secularism ን ደግሞ respect አደርጋለሁ። ዞሮ ዞሮ even አክራሪ የሆነ ትክክለኛ ያልሆነ ሃይማኖት is more powerful than compromise ያደረገ message ለእኔ፣ ገባ። እንደዚህ ያልኩበት ምክንያት ምንድን ነው? አሁን ለምሳሌ ስለ ሰላም ምናምን ምንም ከሁሉም ጋር ያልተነካካ ነገር መጻፍ እችላለሁ። ግን እንደዛ ማድረግ ስላቃተን ይመስላል ሀገራችን እንደዚህ fracture ያደረገችው። ለምሳሌ በኢትዮጵያ context ስለ ሰላም የሚዘፍን ሰው ጠፍቶ ስለ ሰላም compromise ያደረገ message ማስተላለፍ አቅቶን ይመስልሃል? ለምሳሌ ኢዮብ መኮንንን አውቀዋለሁ። የኤልያስ ሙዚቃ፣ የኤልያስ መልካ ግጥሞች ናቸው፣ በጣም powerful ግጥሞች ናቸው። ግን really ማን ነው በነዛ ግጥሞች የተነካው? በአብዛኛው የቤተ ክርስቲያን influence ያለበት ሰው ነው። Deep inside ውስጣችን ስለሚፈልገው ያንን በሁሉም ቤተክርስቲያን ስለ አሁን የኔ category ውስጥ እየከተትኩ አይደለም። በሁሉም ቤተክርስቲያን ወይም በሁሉም ቤተ እምነት ውስጥ ያለ ሰው ያንን core value በውስጡ internalize ስላደረገው እየተነካ ያለው እሱ ሰው ነው። እሱን ሰው ለመንካት ደግሞ already የቤተ ክርስቲያን መዝሙር ያገኘዋል። በዛ ላይ ደግሞ እንዳልኩ ኢትዮጵያ ውስጥ ይሄ ዘፈን ምናምን የሚለው boundary ወይም የ secular music boundary ትክክል ስላልሆነ ሁል ጊዜ ግራ በተጋባ ስሜት ነው ሰው የሚሰማው። የትኛውም ቤተ እምነት ውስጥ ብትሄድ ግራ በተጋባ ሁኔታ ነው እንጂ ዘፈን ምናምን compromise እያደረገ የሚሰማው ሕሊናው ነፃ ሆኖ ደስ ብሎት ምናምን ሁሉም የሚያውቀው ሰው እያየው ነፃ ሆኖ እነዚህን ነገሮች የሚሰማ ሰው ማየት ከባድ ነው። Unless ለ society value care ማያደርግ ሰው እስካልሆነ ድረስ ለብቻው ነው እነዚህን ነገሮች ሲያደርግ የምታየው። Whereas መዝሙር ግን ማለት ነው ስጋ ቤት ሂድ፣ ማታ በጣም በሚገርም ሁኔታ ሲጨፈርና እግዚአብሔር የማያስደስት ነገር ሲደረግ አድሮ ጠዋት ዱለት ልትበላ ብትሄድ መዝሙር ተከፍቷል። ንስሐ የሚያስገባ መዝሙር ማለት ነው። የትኛውም ቤተ እምነት ሊሆን ይችላል። ይሄ የሚያሳይ core essence የሰው ማንነት foundationally አምላኩን ፈጣሪውን የሚፈልግና ለመንፈሳዊ ነገር ቦታ ያለው እና መለወጥ ሲፈልግ እግዚአብሔርን የሚፈልግ ወይም በቃ supernatural የሆነ encounter የሚፈልግ ማንነት ነው ያለን as human ማለት ነው።
በዚህኛው side ግን እንደሱ የለም ብለህ ታስባለህ? መዝሙር እየሰማ ጫት የሚቅም፣ ሲጋራ የሚያጨስ ሰው ብዙ አለ።
በሁሉም side እኮ በሁሉም side ልክ ያልሆነም ልክ የሆነም ነገር እኮ አለ። እኔ point ኤ ምንድን ነው? Message ኡ አሁን ለመለወጥ ከሆነ message ኡ ባለህበት ቦታ ሆነ መለወጥ ትችላለህ ነው የምልህ። ለማጥፋት ደግሞ necessarily መዝፈንም አይጠበቅብህም። እየዘመርክም ማጥፋት ትችላለህ። ለዛ መቀየር አይጠበቅብኝም ቦታዬን ነው የምልህ። ባለሁበት ቦታ ሆኜ faithful እስከሆንኩና ሙዚቃዬን እስከሰራው ድረስ ሰውን ማግኘት እችላለሁ። እንዳልኩ ደግሞ blow up የማድረግ እና spotlight ውስጥ number one guy የመሆን ፍላጎት ስለሌለኝ usually number one guy ለመሆን ነው compromise የምታደርገው፣ ብዙ ነገሮችን፣ ንግግሮች ላይ የምትጠነቀቀው፣ ሁሉንም society ላለማስቀየም careful guy የምትሆነው። ለዛ እኔ ደግሞ እንደዚህ አይነት ጎል ስለሌለኝ አይጠበቅብኝም በዛ መጠን compromise ማድረግ። እንደዛ ብዬ ነው የማስበው።
ስለዚህ ያለሁበት ቦታ ተስማምቶኛል፣ እቀጥላለሁ ነው የምትለው። እቀበላለሁ፣ የራስ ምርጫ ስለሆነ።
ልክ ነህ።
እንግዲህ ሰዓት ደግሞ ወሳኝ ነው ለሁሉ ነገር፣ ጊዜ ገደብ ሊበጅለት ይገባል እና በዚሁ ማጠናቀቅ ይኖርብናል። ግን የመጨረሻ ነገር ያልጠየቅኩ ጥያቄ፣ ማውራት ፈልገህ ስለሱ ነገር ሳታወራ የቀረው ወይ ደግሞ ማስተላለፍ የምፈልገው መልእክት አለ። ትልቅ ሚዲያ ቻናል ምናምን አይደለም interview የሚያደርግ፣ just ሁለታችን እየተጨዋወትን ያለው ነገር ነው። ግን We don't know ማን እንደሚያይ።
በቂ ሚዲያ። እውነት ነው።
መናገር እፈልጋለሁ። ይሄ ነገር በመጥፎ ነው እያየን ያለ ነው፣ ይሄ ነገር ጥሩ አይደለም፣ ይሄ እንዲህ ቢሆን ምናምን የምትለው suggestion ሊሆን ይችላል። Anything መጨረሻ የምትለው ነገር ካለ ደስ እያለኝ ልስማ።
ከባድ ነው እንደዚህ አይነት ጥያቄ፣ ግን በቃ አእምሮ ውስጥ ከላይ ያለው ሀሳብ ይሄ በየደረስክበት መግለጫ ማውጣት ጥሩ አይደለም። በቃ እኔ ከህይወት የተማርኩት አንድ ነገር ብዙ ምላቸው ነገሮች eventually ሲቀየሩ አይቻለሁ። ለምሳሌ ዛሬ ያልኩ ብዙ ነገሮች በዛሬ አስተሳሰቤ የምቃወማቸው ሊሆን ይችላሉ። ግን developing story ይላሉ አይደል ፈረንጆች፣ ገና የሆነ አዲስ ቦምብ ሲፈነዳ ምናምን ገና የሞተው ሰው ሳይታወቅ ሲቀር እንደዛ ነገር ነው። Process እያደረገ ነው፣ ግን አልደረስኩም። ለዛ እርግጠኛ ግን የምትሆንበት ጊዜ ይመጣል ከሆነ experience በኋላ። እዛ ቀጣዩ እርግጠኛ point እስኪ እንደዛ ሲባል ሀሳብህን ማትገልጽ ሁሌ ፈሪ ደንባራ ሰው ሁን አይደለም። ግን at least የሆነ 2 ዓመት ያላሰብክበትና ያልተቀመጠ ሀሳቦችን ማንጸባረቅ ጥሩ አይመስለኝም፣ ጥሩ አይመስለኝም። ለዛ በተለይ ደግሞ ሙዚቃ አካባቢ፣ art አካባቢ፣ የህይወት ውሳኔዎች አካባቢ እንደ ወጣት በቃ የሆነች የፈላች ሀሳብ በመጣች ቁጥር decide አድርገህ በዛ ምትሮጥና እንትን የምትል ከሆነ eventually የሆነ ግራ የተጋባ ሰው ትሆናለህ። አንተም ሰውም ግራ ታጋባለህ። እንዴት በቃ ሳንወድ በግድ label የሚያደርግ society ውስጥ ነው ያለነው። ያለ label የተቀመጠ ሰው የለም። በቃ እንትና እንደዚህ ነው። ሚኪ ለአራት ሰው አራት አይነት label ሊኖረው ይችላል። ለምሳሌ ሰው ያለ label ስለማያስቀምጥ label ውስጥ ላለመግባት አቋም ሁሌ አለማንጸባረቅ ጥሩ ነው ብዬ አስባለሁ።
አቋም መያዝም እንደዛው።
ሲቀመጥ አዎ።
ግን እስማማለሁ። ሚክሶዬ በጣም አመሰግናለሁ።
Me too ሚኪ፣ በጣም
በጣም ደስ የሚል ጭውውት ነበረ። እንቀጥላለን ግን እየተመላለስን ደግሞ ቆንጆ ቆንጆ ነገር ሙዚቃም ካለ እነሱንም አብረን እየሰማን የምንጨዋወትበት ጊዜ ይኖረናል። ግን እንደ ቀልድ ቁጭ ብለን ረጅም ነገር አወራን እና በጣም thank you ኤክሶዬ፣ አመሰግናለሁ።
እኔ ራሴ።
ድጋሚ ደግሞ እንገናኛለን።
For sure.
መልካም ቀን።
Thank you.